ሻሎም፣ እንዴት ናችሁ? የተወደዳችሁ አባቴ ብሩካን፣ ጸጋና ሰላም ከእናንተ ጋር ይሁን። ቀን ቃል በገባሁት መሰረት already ከምሽቱ 2 ሰዓት ላይ እመጣለሁ ብያችሁ ነበረ። ትንሽ connection ኖች አስቸግረው የነበረ አንድ 20 ምናምን ደቂቃ late ሆኛለሁ። ስለዚህ ሁላችሁንም ይቅርታ እየጠየቅኩኝ፣ ነገር ግን በእግዚአብሔር ጊዜና ሰዓት አሁን ወደ እናንተ መምጣት ችያለሁ ማለት ነው። እግዚአብሔር አምላክ የተባረከ ይሁን። ወዳጆቻችሁን invite አድርጉ። ቀን በተነጋገርነው መሰረት አሁን ቀጥታ ጸሎት ብቻ የምጸልይበት time ነው። ቀን ላይ በነበረን ጊዜ መንፈስ ቅዱስ እንደወደደ በመካከላችን በሙላት ተገልጦ ሲሰራ ነበረ። ክብሩን የሰማይ አምላክ እግዚአብሔር ይውሰድ። እግዚአብሔር መልካም አምላክ ነው። እግዚአብሔር መልካም አባት ነው። እግዚአብሔር መልካም እረኛ ነው። እግዚአብሔር መልካም ጠባቂ ነው። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ሲሆን ለታመሙ ሰዎች መጸለይ እፈልጋለሁ። በተለያየ ስርዓት ውስጥ ላሉ ሰዎች እግዚአብሔር አምላክ መፈታትን እንዲያደርግ ጸልያለሁ። So አሁን የምሰብካችሁ ምንም አይነት ቃል የለም። ይህ ምሽት የትንቢት ምሽት ነው። ቀን እንደተናገርነው የጌታ መንፈስ በመካከላችን ተገልጦ ማድረግ የሚገባውን አገራዊ prophecy ተናግሮናል። እግዚአብሔርን እጅግ አድርጌ አመሰግናለሁ። እግዚአብሔር አምላክ የተባረከ ይሁን። አሁን ግን ምንም ነገር የምሰብካችሁ ስብከት የለም። ቀጥታ ወደ ትንቢት አገልግሎት፣ ቀጥታ ለታሰሩ ሰዎች መፈታት እንዲሆን ምጸልይበት የተወደደ መንፈስ ቅዱስ በሙላት ተገልጦ የሚሰራበት ሰዓት ነው። ከተወሰነ time በፊት ካናዳ ምድር ላይ ለአንድ እህቴ እየጸለይኩ ነበረ። በኃይል እግዚአብሔር መንፈስ በመካከላችን አልፎ ስራ እየሰራ ነው። እግዚአብሔር ክብሩን ይውሰድ። ጌታ መልካም ነው። ኢየሱስ ያድናል። ከጎናችሁ ሰው ካለ ነቅነቅ አድርጉትና እግዚአብሔር ዛሬ ምሽት በሉት። ሃሌሉያ! ኢየሱስ ያድናል። እግዚአብሔር ዛሬ ምሽት ድገሙና ንገሩት። ይዛችሁ ነቅነቅ እያደረጋችሁት እግዚአብሔር ዛሬ ምሽት ሃሌሉያ፣ በህይወት ላይ፣ በጤንነት ላይ፣ በስራ ገበታ ላይ፣ በትዳር ላይ፣ በልጆች ህይወት ላይ ከመስማት ያለፈ የሚታይን ነገር እግዚአብሔር በኢየሱስ ስም ያደርጋል በሉት። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። ንገሩት እስቲ ነቅነቅ አድርጉትና እግዚአብሔር ከመስማት ያለፈ የሚታይ ነገር በህይወት ላይ ያደርጋል በሉት። የማመልከው የኔ ጌታ የሕያዋን ሁሉ አምላክ ነው። መልአኩ እንደመሰከረለት ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? እርሱ በዚህ የለም፣ ቤት በመቃብር ስፍራ የለም። Lion of Judah የናዝሬቱ ኢየሱስ ምን የለም፣ መቃብር ስፍራ ሙታን መንደር ኢየሱስ የለም። ኢየሱስ ክርስቶስ የሕያዋን ሁሉ አምላክ ነው። ስለዚህ ይሄ የትንሣኤ መንፈስ፣ የህይወት መንፈስ፣ የክብር መንፈስ ዛሬ ከመስማት ያለፈ የሚታይን ነገር በኢየሱስ ስም በቤታችሁ ያደርጋል። እኔ በእምነት መንፈስ ተሞልቼ በፊታችሁ አለሁ። እግዚአብሔር አምላክ እንደቀባው እንደ ነቢይ እንደተቀባ ሰው እናንተ ላይ አውጃለሁ። ይህ የትንቢት መንፈስ እቤታችሁ ገብቶ ቋጠሯችሁን በኢየሱስ ስም ይፈታል። ቀንበራችሁን ይሰብራል። ጥያቄያችሁን በኢየሱስ ስም ይመልሳል። ነገራችሁ ወደ ፍጻሜ የሚቸኩልበት ምሽት ይሆናል። ሰው ሰው ቤት እንደሚገባ የክብር መንፈስ በኢየሱስ ስም ቤታችሁ ይገባል። አምላኬ እግዚአብሔር ቀርቦ በኢየሱስ ስም ነገራችሁን ይነካዋል። Whatever በምንም አይነት ጥያቄ ውስጥ ልትሆኑ ትችላላችሁ። እግዚአብሔር አምላክ ግን ቀርቦ ያንቺን ነገር በኢየሱስ ስም ይነካዋል። ቀርቦ ወዳጄ፣ ወንድሜ፣ የአባቴ ብሩክ በኢየሱስ ስም እግዚአብሔር ነገርን ይነካዋል። የጌታዬ መንፈስ በኢየሱስ ስም ነገርን ይነካዋል። የሉ ማላዲና ማሶብራ ሀዲያኖ ሴኬል ቫናሲ አማናሲ ላዲያኖ ሳካባያ ደስኪባ ሎይ ከመሺላ ቫኒያኖ ሳብራዲያኖ ሳካባያ ፓናሲ ኢየሱስ ያድናል። ፓናሲ አናሳላዲና ማሶብራዲያኖ ሳካባያ ታስኪላዶይ ሻማንዶርዶሴ ባሉር በሺላ አማጉርደኒ አማርዱና ሲላ አማጋና ሲካ ማንዶርደኔሜ ሶብራዲያኖስ ኢልባሃታይ ከማሺላ አያለው። በኢየሱስ ስም የብዙ ሰው ቋጠሮ ሲፈታ አያለው። በናዝሬቱ ጌታ በኢየሱስ ስም የብዙ ሰው ቀንበር ሲሰበር አያለው። ሊፈርሱ ያሉ ትዳሮች ሲታደሱ በናዝሬቱ ጌታ በኢየሱስ ስም ብዙ ሰዎች ከእስራት ነፃ ሲወጡ አያለሁ። ከበሽታ እስራት፣ ከሱስ እስራት፣ ከመርገም እስራት በኢየሱስ ስም ሲፈቱ አያለሁ። በኢየሱስ ስም ሲፈቱ አያለሁ። አናሲላቫኒ ካማሶብራዲያኖ ሳካባያ ነቅነቅ አርጊውና ወንድምሽ አጠገብሽ ካለ ንገሪው በኢየሱስ ስም ዛሬ እንደ እግዚአብሔር ነቢይ፣ እንደ ተቀባይ ሴት እናገርብሃለሁ። አምላኬ እግዚአብሔር ከመስማት ያለፈ የሚታይ ነገር በቤት ያደርጋል በይው። በጤንነት ላይ ይሆናል። አባዬ ትፈወሳለህ በይው። በኢየሱስ ስም ነፃ ትወጣለህ። በኢየሱስ ስም እግዚአብሔር ቀንበርህን ይሰብራል። ከተኛህበት አልጋ ላይ በኢየሱስ ስም ትነሳለህ። ዛሬ አባቴ መንፈስ ይገባል፣ በየሀገሩ ይገባል። በኢየሱስ ስም የጌታዬ መንፈስ፣ የተራራ ከፍታ የወንዝ ሙላት የማይገድበው የልዑል እግዚአብሔር መንፈስ አልፎ ነገራችሁን ይነካዋል። በኢየሱስ ስም ቀንበራችሁን ይሰብረዋል። በኢየሱስ ስም የታመማችሁ ሰዎች ነፃ ትወጣላችሁ። በስራት ያላችሁ ትፈታላችሁ። በእርግማን ውስጥ ያላችሁ ነፃ ትወጣላችሁ። እግዚአብሔር አልፎ ነገራችሁን ይነካዋል። አሁንም እናገራለሁ እንደ ነቢይ በኢየሱስ ስም። ፈረንሳይ ሀገር ነው ያለሽው። Single mom ነሽ። በስርዓት ውስጥ ነሽ። ቀንበር ከብዶብሻል። ነገር አልሳካ ብሎሻል። የጀመርሽው ነገር ሁሉ ይበላሻል። የነካሽው ነገር ሁሉ ይበላሻል። አሁን የምትኖሪው ፈረንሳይ የሚባል ምድር ላይ ነው። እግዚአብሔር አምላክ እንደዚህ ይልሻል፣ ነቀፌታሽን አስወግዳለሁ። የታመነ ትዳር እሰጥሻለሁ። ቤትሽን እጎበኛለሁ። እግዚአብሔር አምላክ ሸለቆሽን እሞላለሁ ይላል። ኢየሱስ ያድናል። ሃሌሉያ። ላላባሪና ናናሲ ላቫኒ ከማንዶርዶኔቫ ወልቫኒ ሳማንዶይ ከመሲል ቫሎሲ። ብዙ ሰዎች ከተኛችሁበት አልጋ ላይ ስትነሱ አያለሁ። እግዚአብሔር እንደው ቀብቶት ከሆነ፣ ይሄን ልጅ በእግዚአብሔር መንፈስ ተሞልቶ ከሆነ ብለህ የተወራረድክ ሰው አለ። ይህ ሰው ነብይ ከሆነ የኔ ነገር በሱ ይፈታል ትላለህ። አሁን አንተ ሰው ያለው እስራኤል የሚባል አገር ነው። ከባድ የሆነ በሽታ መጥቶብሃል። በሰው እውቀት፣ በሰው አይምሮ፣ በሰው ጥበብ የማይቻል ነው። በሕክምናው ዓለም የማይቻል ነው። ነገር ግን ለሰው የማይቻል ለእግዚአብሔር ይቻላል። ዛሬ እንደ እግዚአብሔር ነቢይ እናገራለሁ። በዚህ ሰዓት አልጋ ላይ ሆነህ እኔን እያየህ ያለ፣ live ቪዲዮን እየተከታተልክ ያለ፣ በስርዓት ውስጥ ነው ያለው። እስራኤል ምድር ነው ያለው። የቃል ኪዳን ምድር ነው ያለው። ግን ነገር ከብዶብሃል። አንተ የእምነት ሰው ነህ። እግዚአብሔርን ታምናለህ። በችግሩ ከማውራት፣ ከፍታውን የችግሩን ግዝፈት ከመናገር ይልቅ የልዑል እግዚአብሔርን ታላቅነት የምታወራ ሰው፣ ድልን የምታውጅ ሰው ነህ። እግዚአብሔር አምላክ የአፍህን ፍሬ አበላሃለሁ ይላል። በኢየሱስ ስም የተነሳ የተኛህበትን አልጋ አንጥፈህ ትነሳለህ። እግዚአብሔር አምላክ አልፎ ነገርን ይነካል። በሽታን በኢየሱስ ስም ካንተ ላይ ያስወግዳል። መዓት ነገር ላይህ ላይ ተተብትቦ ነው ማየው። በስርዓት ነው ያለው። ማላቦንዲ አማናሲ አማናሲ ፓኖሲ ካቫርዴኔሜ ሶብራሃዲያኖስ። በኢየሱስ ስም እግዚአብሔር መከራን እንዳለፈው ውሃ ያስረሳል። እግዚአብሔር ቀንበርን ይሰብራል። እግዚአብሔር ነቀፌታን ያስወግዳል። ከችግሩ ጋር ጊዜ ከመውሰድ ይልቅ በችግሩ ላይ በጎ አዋጅ ታውጃል። እንደምትነሳ እንደምትፈወስ ታወራለህ። ሳይንስ ደግሞ የዚህ ዓለም system ደግሞ ትሞታለህ ይልሃል። ተስፋ የለም ይልሃል። ነገር ጨልሟል ይልሃል። እስራኤል ምድር ነው ያለው ወዳጄ፣ ደውልልኝ video call ከቻልክ። አሁን ትነሳለህ እያልኩ ነው። እኔ ደግሞ እንደ እግዚአብሔር ነቢይ በኢየሱስ ፈውስ ይሆንልሃል። እግዚአብሔር አምላክ ነገርህን ቀርቦ ይነካዋል። ከመስማት ያለፈ የሚታይ ነገር ይሆናል። የአባቴ መንፈስ የተራራ ከፍታ የወንዝ ሙላት የማይገድበውን፣ አንቺ የተርሴስ ልጅ ሆይ የሚከለክልሽ የለምና ዛሬ ከልካዩ ተነስቷል። Any limitation spirit ከዘመናችሁ ላይ ተነስቷል። ከቤታችሁ ላይ ተነስቷል። ከትዳራችሁ ተነስቷል። Live ላይ ነው ያለው። ደውልልኝ፣ video call። እስራኤል ምድር ነው ያለው። የጌታ መንፈስ 43 ዓመት ዕድሜ ያሳየኛል። 43 ዓመት ነው። እስከ 43 ዓመት አያለሁ በመንፈሴ። 45፣ 43 እዚህ ውስጥ ነው ያለው። እግዚአብሔር አምላክ በኢየሱስ ስም ምልክት እየነገርኩ ነው። 43፣ 45 እዚህ ውስጥ ነው ዕድሜ። ጎልማሳ ጸይም color ያለ፣ አሁን ሆስፒታል ያለው ነገር ከብዶብሃል። ከባድ ነው። ላይክ ላይ ማለት የተገጣጠመ ማሽን ያለው፣ ላይክ ላይ እዚህ አንገት ላይ ምናምን ማሽን ያለው፣ በኢየሱስ ስም መፈታት ሆነ። ዛሬ እነግርሃለሁ። ጴጥሮስ ወደዛች ከተማ እንደገባ ባወቁ ጊዜ አቤት አቤት አቤት፣ ያቺ ሴት መሞቷን ነገሩት። መልካም ሴት፣ በጎ ሴት፣ እግዚአብሔር የምትፈራ ሴት። ያ የእግዚአብሔር ባሪያ ሄዶ እንደዚህ ያለ ያችን የሞተች ሴት ቀሰቀሰ። ኤንያ ሆይ አለው እኮ ጌታ ኢየሱስ ክርስቶስ ምን ይላል? ይፈውስሃል፣ ተነሳና አልጋህን አንጥፍ አለው። ወዲያው ሽባነቱ ከሱ ተተረተረ። አያችሁ፣ የምን የህይወት መንፈስ፣ የተአምራት መንፈስ ጴጥሮስ ተሸክሞ ነው የሚሄደው። ጥላቸው ለመድኃኒትነት ይፈለግ ነበር። እግዚአብሔር በእነሱ አልፎ ነገር ይሰራ ነበር። አጋንንትን ያወጣ ነበር። ሽባ ይተረትረው፣ የሞተን ይቀሰቅስ ነበረ። ዛሬ እነግርሃለሁ በኢየሱስ ስም ይሄ መንፈስ አናዶሎሮዲና ማንዶሮቦሺ ባዲያኖስ ካሉር በሺላ ቫዲ ካማሮበንዲ ቪልባሃዶይ ሰሜንዳ ካማንዶር ባሺ ባሃዳይ ከባሱራ ፒልባኖ ሲማንዶይ ከመሺ ባልዳሴ ፓናሲ ካባርዳ። በማሽን እርዳታ ውስጥ ነው ያለው። ማሽን ነው የሚያንቀሳቅሰው። በማሽን እርዳታ ማሽን ነው support እያደረገ ያለው። እግዚአብሔር አምላክ በኢየሱስ ስም የህይወትን መንፈስ ወደ አንተ ይልካል። በኢየሱስ ስም የተአምራት መንፈስ ይገናኛል። የክብር መንፈስ ይገናኛል። መለኮታዊ ፈውስ ይገናኛል። ቀንበር ይሰበራል። እስራቶች ይበጠሳሉ። የእርግማን ጽዋ ከእጅ ላይ በኢየሱስ ስም ይደፋል። በማሽን እርዳታ፣ በማሽን መታገዝ፣ በማሽን support እየተደረግክ ነው ያለው። ዛሬ በኢየሱስ ስም መለኮታዊ ፈውስ in the mighty name of Jesus ያገኛል። የልዑል እግዚአብሔር መንፈስ ይገናኛል። እግዚአብሔር አምላክ ምስክሬ፣ አራግፈህ ትወጣለህ። መድኃኒት ይሆንልሃል። አማኑኤል ይገናኛል። የህይወት መንፈስ ያገኛል። በኢየሱስ ስም ተፈጸመ። በኢየሱስ ስም ተፈጸመ። ለአንተ እድል እሰጣለሁ። ከደወልክልኝ በ video call ደውልልኝ። እስራኤል ምድር ነው ያለው። ስልክ ቁጥሬ ከላይ አለ። በ video call ደውል። ፈውስ ይሆንልሃል። መድኃኒት ይሆንልሃል። አማኑኤል ካንተ ጋር ነው። በኢየሱስ ስም አትፍራ። የሞት አዋጅ ተሰብሯል። ቀንበር ተሰብሯል። እስራቶች ተበጥሰዋል። ሊገል የወጣው በኢየሱስ ስም ሞቷል። ገዳዩ ሞቷል። ገዳዩ ሞቷል። ገዳዩ ሞቷል። አትሞትም፣ በህይወት ትኖራል። የእግዚአብሔር ማዳን ለትውልድ ትመሰክራል። አንተ ብርቱ ሰው፣ አንተ ጽኑ ሰው፣ አንተ ኃያል ሰው፣ እግዚአብሔር ከአንተ ጋር ነው። ቅንነትን አይቻለሁ፣ ልብህን ተመልክቻለሁ። እግዚአብሔር አምላክ የወጣብህን አዋጅ ገለብጣል ይላል። በኢየሱስ ስም ተፈጸመ። ከኤርትራ ምድር የሚወረወር እባብ በኢየሱስ ስም የተቆራረጠ ይሁን። በኢየሱስ ስም ነፍሰ ገዳይ መንፈስ የታሰረ ይሁን። ደም መጣጩ የተወጋ ይሁን። አደንዛዥ መንፈስ በኢየሱስ ስም የተመታ ይሁን። አደንዛዥ መንፈስ በኢየሱስ ስም የተገለበጠ ይሁን። Right now በአውሮፓ ምድር ነው ያለሽው። ኮሮና ቫይረስ ይዞሻል። ነፍስሽ እየተጨነቀች ነው። ግራ ገብቶሻል። ፈረንሳይ ትዕግስት፣ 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 ፈረንሳይ ነው ያለሽው። Single mom ነሽ። ትዕግስት፣ በኢየሱስ ስም እግዚአብሔር ጉብኝትን አደረግኩ ይለኛል። ትዕግስት የሚል ስም ሰማለሁ። በኢየሱስ ስም ቀንበር ተሰበረ። በኢየሱስ ስም ቀንበር ተሰበረ። በኢየሱስ ስም ቀንበር ተሰበረ። በኢየሱስ ስም ቀንበር ተሰበረ። በኢየሱስ ስም ዘመኗን ልቀቅና አውጣ። ቤቷን፣ ህይወቷን ልቀቅና አውጣ። Europe ምድር ነው ያለሽው። ኮሮና ቫይረስ ይዞሻል። ፈውስ ሆነልሽ፣ ተፈታሽ። በኢየሱስ ስም ነፃ ወጣሽ። በኢየሱስ ስም ነፃ ወጣሽ። ትንሽዬ ብላቴና አያለሁ። አሳውራለሁ የሚል መንፈስ በአይን ላይ እንደ ሞራ እንደ ግርዶሽ ያደረገ ትንሽ ብላቴና ሊያሳውር የወጣ በኢየሱስ ስም ይሄንን የእውርነት መንፈስ እግዚአብሔር አምላክ ሰበርኩት ይለኛል። በኢየሱስ ስም ተሰበረ። በኢየሱስ ስም ተሰበረ። በኢየሱስ ስም ተሰበረ። Thank you, Holy Spirit። ተፈጸመ። ስልክ ላነሳ ነው። መንፈሳዊ ዓለም ላይ የምሰማው ድምፅ ካለ ሰበር ወደ እናንተ አመጣለሁ። ግን ልተንብይ። አሁን የትንቢት መንፈስ በላይ ላይ ስለመጣ ልተንብይ። ማናቸውንም ስልክ አልመርጥም። የሚደወለው ሁሉ ስልክ አነሳለሁ። መደወል ትችላላችሁ። እግዚአብሔር አምላክ የተባረከ ይሁን። ያድናል የጌታዬ መንፈስ። ሃሌሉያ! ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። እደውላለሁ። እግዚአብሔር ተአምራትን ያደርጋል። ላካላባውንዳ ካባርዴን የሜሶ ብርሃዲያኖስ ለሃባቦራማኒ ከማሶ ብራዲያኖስ ለኬሌቬንዶ ሳብራኒ ያሎ ረቦሺ ባባባባባያ። Hello። ሻሎም፣ እንዴት ነህ ወዳጄ?
ሰላም ነው።
Hello። እሺ፣ አቤት። እግዚአብሔር ይባረክ። ሁሉ ሰላም።
እግዚአብሔር ይመስገን። እንድትጸልይልኝ ነበረ ጆሲ፣ ስልክ እምቢ ብሎኝ ነው ዛሬ በመከራ ነው ያገኘሁት።
ከየት ምድር ነው የምትደውልልኝ?
ከዱባይ ነው።
ከዱባይ። ኢየሱስ ያድናል። አባት ሆይ፣ በኢየሱስ ስም ማናቸውም ቀንበር ከዘመኑ ላይ እንዲሰበር እጸልያለሁ። እንድትጎበኘው፣ መባረክ እንድትባረከው፣ እጅ፣ ክብር፣ እሳት፣ መንፈስ፣ ኃይል በሱ ላይ እንዲሆን እጸልያለሁ። የትኛውም የተያዘበት ማናቸውም ጨለማ በኢየሱስ ስም የተቆረጠ ይሁን። ሰም በእሳት እንደሚቀልጥ ከዘመኑ ላይ ያቀልጣል። ከበረከቱ ላይ፣ ከሰላሙ ላይ፣ ከአይምሮ ላይ ይሰብራል። በኢየሱስ ስም የተሰበረ ይሁን። በኢየሱስ ስም የተሰበረ ይሁን። በኢየሱስ ስም የተሰበረ ይሁን። በኢየሱስ ስም የተሰበረ ይሁን። በኢየሱስ ስም። Hello፣ ተቋርጧል ስልኩ። Hello።
እስራኤል ምድር ብያለሁ። እስራኤል አገር ዛሬ መድኃኒት ይሆናል። ዛሬ በኢየሱስ ስም ጉብኝት ይሆናል። እስራኤል ምድር እግዚአብሔር አምላክ በኢየሱስ ስም ቀንበርን ይሰብራል። ታመሙ ሰዎች ነፃ ይወጣሉ። በስራት ያሉ ይፈታሉ። ከእርግማን በታች ያሉ ሰዎች በኢየሱስ ስም ነፃ ይወጣሉ። ሃሌሉያ። ላዲ ካባርዴኔሜ ሶብራሃዲያኖስ ዘሄቤቤቤቤ ራማንዶሮሎቦ ሺክራ ላባሃዲያኖስ ላሃዳኖስ ሲክራ ባባባባባራቦ ሺ ባባባባራ ላቦዲቫኒ ከማሶ ብርሃዲያኖስ። አባቶ ያመሰግናል። ጌታ ሆይ ስለምትጎበኛቸው አመሰግናለሁ። ቀንበር ስለሚሰበር አመሰግናለሁ። ነፃ ስለሚወጡ አመሰግናለሁ። በኢየሱስ ስም ስራታቸው ስለሚፈታ አመሰግናለሁ። Lord Jesus, thank you Father, thank you Holy Spirit። ጌታ ሆይ ጣሊያን ምድር ግባ። በኢየሱስ ስም ቀንበር ይሰበር። ስራት ማንሳት አልቻልኩም ስልክ ለዛ ነው ሳነሳ አንዱ ጥሪ አንዱን እየዘጋብኝ ስለሆነ ልጸልይላችሁ። በትዕግስት ከደወላችሁ የሁላችሁንም ስልክ አስተናግዳለሁ። ጌታ ኢየሱስ የተባረከ ይሁን። ኢየሱስ ያድናል። ከመስማት ያለፈ የሚታይ ነገር፣ የሚጨበጥ tangible የሆነ ነገር። ስለዚህ video call መደወል ትችላላችሁ። Face to face እየተያየን እንጸልያለን። Especially አይቻልም የተባለ ጉዳይ፣ ከባድ የተባለ ጉዳይ፣ አልጋ ላይ ያላችሁ ሰዎች፣ በስራት ያላችሁ በጌታ በኢየሱስ ስም ነፃ ትወጣላችሁ። In the mighty name of Jesus። የሚፈውስ የልዑል እግዚአብሔር መንፈስ ነው። ነፃ የሚያወጣ የልዑል እግዚአብሔር መንፈስ ነው። በመገረፉ ቁስል ተፈውሳችኋል። እመኑት፣ ይህ ቃል የታመነ ነው። እግዚአብሔር አምላክ ስለ እናንተ ቤዛ ሆኗል። ኢየሱስ ክርስቶስ ተዋርዶልሻል፣ ሞቶልሻል፣ ቆስሏል። እሱ ድሃ ሆኗል፣ እሱ ተራቅቶልሻል። ይህ የእግዚአብሔር ልጅ ናዝሬቱ ኢየሱስ ዛሬም ሕያው ነው። ዛሬም ሰራተኛ ነው። መንፈስ ቅዱስ ይሰራል። ተአምራትን በኢየሱስ ስም ያደርግል። ቃሉን ላከ፣ ፈወሳቸው፣ ከመከራቸውም አዳናቸው ተብሎ በልዑል እግዚአብሔር ቃል ተጽፏል። ኢዮብ እንደዚህ አለ፣ መስማትንስ በጆሮዬ ሰምቼ ነበር፣ አሁን ግን ዓይኖቼ አይተዋል። ዛሬ እግዚአብሔር አምላክ በቤታችሁ ላይ ከመስማት ያለፈ የሚታይ ትንሽዬ ብላቴና እያልኳችሁ ነው። ዓይን ላይ እንደ ሞራ የሚጋርድ ነገር ሊያሳውር የወጣ spirit ነው። በጌታ በኢየሱስ ስም ተሰበረ። እውርነትን እግዚአብሔር አምላክ ሽሬያለሁ ይለኛል። በዊልቸር ላይ የተቀመጠ ብላቴና ልጅ አያለሁ። ብላቴና in a sense ጎልማሳ 29 ውስጥ ጨርሰ ወደ 30 እየገባ ያለ ልጅ አያለሁ። ፎቶ ካለ ላክልኝ ልጸልይልህ። ሽባ ሊያደርግ የወጣ፣ በቀኝ እግር ላይ ሽባ ሊያደርግ የወጣ የክፉ መንፈስ አሰራር ነው። አሁን right now wheelchair ላይ ነው ያለው። ዊልቸር፣ ጥቁር ዊልቸር ላይ ተቀምጠ ነው ያለው። በጌታ በኢየሱስ ስም ቀንበር የተሰበረ ይሁን። በናዝሬቱ ጌታ በኢየሱስ 38 ዓመት ሙሉ የአልጋ ቁራኛ የነበረውን ሰው የናዝሬቱ ኢየሱስ መጥቶ meet አደረገው፣ አገኘው፣ ተገናኘው እና የናዝሬቱ ኢየሱስ እንደዚህ አለው፣ ልትድን ትወዳለህን ሲለው እኔ ሰው የለኝም አለ። አዎ በእርግጥ ይሄ ሰውዬ ሰው የለውም። የእግዚአብሔር መልአክ መጥቶ ውሃውን ባናወጠው ጊዜ ሰው ያላቸው ሰዎች ያላቸውን የታመመውን ማናቸውንም ህሙማን ሰው ወደዛ ጸበል ስፍራ ወደ ውሃው ስፍራ ሲያስገባ ካለበት ማናቸውም ደዌ ነፃ ይወጣል። ትክክል ነው። ሰው ያላቸው ሰዎች ሲፈወሱ አይቷል። ብዙ ነገር ሲሆን አይቷል። ትክክል ነው። ይህ ሰው ሰው የለውም። ከዚህ ነገር የተነሳ በዛ መጥመቂያ ስፍራ ረጅም ዘመን አስቆጥሯል። 38 ዓመት ሙሉ አልጋ ቁራኛ ነበር። አያችሁ፣ ይሄ ሰውዬ ሰው እንደሌለው አውቆ ሰው የሆነው የናዝሬቱ ኢየሱስ ሰው እንደሚያስፈልገው ተረድቶ ሊረዳው መጥቷል። ስለዚህ የናዝሬቱ ኢየሱስ ልትድን ትወዳለህ ሲለው አዎ ልድን እወዳለሁ ማለት ሲገባው ምክንያት መደርደር ፈለገ። የናዝሬቱ ኢየሱስ ግን እንደዚህ አለው፣ አልጋህን ተሸከምና ሂድ አለው። ዛሬ በኢየሱስ ስም ዊልቸርን ተሸክመህ እንድትሄድ አዛለሁ። በናዝሬቱ ጌታ በኢየሱስ ስም የተቀመጥክበትን ዊልቸር በኢየሱስ ስም ተሸከምና ሂድ። እግሮች ይፈቱ፣ መፈታት ይሁንልህ። በኢየሱስ ስም ነፃ ውጣ። በኢየሱስ ስም ነፃ ውጣ። በኢየሱስ ስም ነፃ ውጣ። በኢየሱስ ስም ነፃ ውጣ። በኢየሱስ ስም ተፈወስ። Jesus mighty name፣ Jesus mighty name። ቅዱሳን share አድርጉና አድርሱልኝ ለዚህ ወንድም። Check አርግ፣ ተነሳና በጌታ በኢየሱስ ስም እግሮች ይሰራሉ፣ ይሰራሉ፣ እግሮች ይሰራሉ፣ እግሮች በኢየሱስ ስም ነፃ ወጥተሃል። በኢየሱስ ስም ተፈተሃል። በኢየሱስ ስም ተፈተሃል። ታናሲ ካማንዶሮቦሺ ባህዲያኖስ አካባያ የወገብ በሽታ ያለው፣ የወገብ በሽታ አንተ ሰው ፎቶ ካለ ላክልኝ። ያንተ ቀን ስለሆነ በኢየሱስ ስም ቀኔ ነው። የምትፈታበት፣ ነፃ የምትወጣበት ቀን ነው። ዊልቸር ላይ ነው ያለው፣ ጥቁር wheelchair። Normal የሆነ አለባበስ ለብሰሃል። እንደ ጂንስ ነው ማየው፣ ጂንስ ለብሰሃል። Normal አለባበስ፣ ዊልቸር ላይ ተቀምጠሃል። በጌታ በኢየሱስ ስም የማገለግለው እሱ እግዚአብሔር ምስክሬ ነው። እጆችን ይዞ የሚያበረታ የሚያቆም የእግዚአብሔር መልአክ ባጠገብህ ቆሟል። መፈታት በኢየሱስ ስም ሆኖልሃል። በኢየሱስ ስም ተነሳና ተራመድ። በኢየሱስ ስም ተነሳና ተራመድ። The same ልክ እንደሱ በተለያየ ምክንያቱ ሽባ የሆናችሁ፣ መራመድ የተሳናችሁ እህቶቼ በኢየሱስ ስም ተፈቱ። በኢየሱስ ስም ተፈቱ። በኢየሱስ ስም ተፈቱ። ወንድሞቼ በኢየሱስ ስም ተፈቱ። Name of Jesus ነፃ አውጡ። Name of Jesus ነፃ አውጡ። ቀንበር ይሰበር፣ ቀንበር ይሰበር። ልቀቅ እግራቸውን፣ ልቀቅ ወገባቸውን፣ ልቀቅ በኢየሱስ ስም ነርቫቸውን፣ ልቀቅ system ኣቸውን፣ ልቀቅ ደማቸውን። በኢየሱስ ስም ሰብሬያለሁ። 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 በእምነት እጃችሁን screen ላይ ጫኑ። በናዝሬቱ ጌታ በኢየሱስ ስም ከማናቸውም በሽታ ነፃ ውጡ። ከማናቸውም እስራት ነፃ ውጡ። ከማናቸውም የእርግማን አሰራር ነፃ ውጡ። ቀንበር ሁሉ የተሰበረ ይሆን። Name of Jesus። ተፈጸመ፣ ተፈጸመ። Check ማድረግ ትችላላችሁ። ያለ እረፍት እየተደወለ ነው። ፎቶ መላክ ግን የምትችሉ ከሆነ የተላከው ፎቶ ላይ በፍጥነት እኔ እጅ ጭኜ መጸለይ እፈልጋለሁ። የተላከ ፎቶ ብያለሁ። የተላከ ፎቶ check እያደረኩ ነው። ፎቶ አሁን ልጅ አያለው፣ አይን ሊያሳውር የወጣ spirit አያለው። እግዚአብሔር አምላክ French ምድር ገባው ይለኛል። ትዕግስት የምትባይ ሴት አያለሁ። ሌላ ደግሞ nickname አለሽ፣ nickname አለሽ። In the mighty name of Jesus። ሃሌሉያ። Lord Jesus አመሰግናለሁ፣ አመሰግናለሁ። መንፈስ ቅዱስ ተባረክ። የክብር መንፈስ ተባረክ። ሃሌሉያ። መንፈስ ቅዱስ ተባረክ። መንፈስ ቅዱስ ተባረክ። መንፈስ ቅዱስ ተባረክ። የአባቴ መንፈስ ተባረክ። የልዑል እግዚአብሔር መንፈስ ተባረክ። Okay፣ እሺ። ሌላ ቫንዶሬ ማንዶ ሲክራዲያኖስ ዛሬ እናንተ ቀን ነው ብያለሁ። በጌታ በኢየሱስ ስም አንድ ስልክ እየደወልኩኝ ነው። እንግዲህ ተደውሎ miss የተደረገ ስልክ ነው የምደውለው። ኦ መንፈስ ቅዱስ ተባረክ። የልዑል እግዚአብሔር መንፈስ ተባረክ። የአባቴ መንፈስ ተባረክ። መፈታት ይሆናል። ብዙ ሰዎች ነፃ ትወጣላችሁ። ዛሬ እግዚአብሔር ቀርቦ ነገራችሁን ይነካል። መለኮታዊ ጉብኝት ይሆንላችኋል። በኢየሱስ ስም ነፃ ትወጣላችሁ። እግዚአብሔር አምላክ ምስክሬ፣ የማመልከው የሰራዊቱ ጌታ እግዚአብሔር ምስክሬ ነው። መፈታት ይሆናል። መፈታት ይሆናል። መፈታት ይሆናል። አጋንንቶች ይመታሉ። መሰዊያቸው ይሰነጠቃል። Connection ኣቸው በኢየሱስ ስም እግዚአብሔር መንፈስ destroy ይደረጋል። የጂኒ መሰዊያ ይሰነጠቃል። የሉሲፈር መሰዊያ ይሰነጠቃል። በናዝሬቱ ጌታ በኢየሱስ ስም ብዙ ሰው ነፃ ይወጣል። ብዙ ሰው መፈታት ይሆንለታል። በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ደም። ሃሌሉያ። Lord Jesus አመሰግንሃለሁ። ታገሱኝ ትንሽ፣ አንድ ስልክ ስላየው እኔ ራሴ እየደወልኩ ነው። Because እግዚአብሔር አምላክ የተናገረኝ ነገር መፈጸም ስላለበት በኢየሱስ ስም ትውልድ ነፃ መውጣት አለበት። የታመሙ ሰዎች ይሄ ከባባድ case ላይ ነው አሁን መጸለይ የፈልገው። በሰው አይቻልም የተባለ፣ በሕክምና አይቻልም የተባለ፣ ከሰው አይምሮ በላይ፣ ከሳይንስ በላይ በሆነ ጉዳይ ላይ፣ በዛ ጉዳይ ላይ መጸለይ ይፈልጋለሁ። አንድ ስልክ አግኝቻለሁ፣ አይነሳም። እየደወልኩኝ ነው። ደውለውልኝ ነበር በዚህ ቁጥር፣ ነገር ግን እኔን ማግኘት አልቻሉም ማለት ነው። Okay, Lord Jesus, Lord Jesus, Lord Jesus, Lord Jesus። መፈታት ይሁን፣ መፈታት ይሁን፣ መፈታት ይሁን። በኢየሱስ ስም ሰም በእሳት እንደሚቀልጥ አቀልጣለሁ። ሰማይ እውቅና ያልሰጠው፣ በሕይወታችሁ የተተከለ፣ ከጨለማው መንግስት ወደ እናንተ የተወረወረ ቀስት፣ ፍላጻ፣ እርግማን፣ የትኛውም እንክርዳድ የሆነ ነገር በጌታ በኢየሱስ ስም የተሻረ ይሁን፣ የተሻረ ይሁን፣ የተሻረ ይሁን፣ የተሻረ ይሁን። በኢየሱስ ስም ነፃ አውጡ። በኢየሱስ ስም ነፃ አውጡ። በኢየሱስ ስም ነፃ አውጡ። ሃሌሉያ። ኤርትራ ብያለሁ። ከኤርትራ ምድር የተወረወረ፣ እስራኤል ሀገር ነው ያለው። ከኤርትራ ምድር ነው የተወረወረው ይሄ ጨለማ እግዚአብሔር አምላክ በኢየሱስ ስም ነፃ አውጥተዋል። እስራኤል ሀገር ነው ያለው። በማሽን እርዳታ ውስጥ ነው ያለው። ከቀንበር በታች ነው ያለው። በኢየሱስ ስም ነፃ ትወጣለህ። በኢየሱስ ስም ትፈታለህ። በኢየሱስ ስም ነፃ ትወጣለህ።
ከደወልክልኝ ተነብያለሁ፣ እናገራለሁ። ከየት spirit ኡ እንደመጣ እነግርሃለሁ። በሽታውን እነግርሃለሁ። ያለህበትን case አወራለሁ። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ኦ መንፈስ ቅዱስ አመሰግንሃለሁ፣ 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 አመሰግንሃለሁ። የልዑል እግዚአብሔር መንፈስ። Thank you, Lord Jesus. Thank you, Father. Thank you, Holy Spirit. ክብር በሰማይ በምድር ለአንተ ብቻ ይሁን። የኔ ጌታ አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። ከመስማት ያለፈ የሚታይ ነገር እግዚአብሔር አምላክ በቤታችሁ እንዲያደርግ እጸልያለሁ። እግዚአብሔር ቀንበራችሁ እንዲሰብር እጸልያለሁ። መፈታት እንዲሆንላችሁ በኢየሱስ ስም መለኮታዊ ጉብኝት እንዲሆን። የሙታን መንፈስ ትልቅ ሴት ያለው ኤርትራዊ ሴት live ላይ ኤርትራዊ ሴት ትልቅ ሴት አውሮፓ ምድር ነው ያለሽው። የጌታ መንፈስ ምን ያሳየኛል? ማታ በህልምሽ ከሞቱ ዘመዶችሽ ጋር ከሞቱ ቤተሰቦችሽ ጋር ነው የምታድሪው። የሙታን spirit፣ spiritual warfare አለ በህይወትሽ፣ መንፈሳዊ ውጊያ አለ። እግዚአብሔር አምላክ ከዚህ ቀን ጀምሮ በኢየሱስ ስም መፈታትን አደርጋለሁ ይለኛል። በናዝሬቱ ጌታ በኢየሱስ ስም ነፃ ወጥተሻል። ተፈጸመ። In Jesus' mighty name። በጣም ብዙ ሰው ፎቶ እየላከ ነው። Check ማድረግ እንችላለን። Check ማድረግ እንችላለን። ጌታ ኢየሱስ የተባረከ ይሁን። ክብር ለመንፈስ ቅዱስ ይሁን። ክብር ለኢየሱስ ክርስቶስ ይሁን። የምናገራቸውን prophecy ዎች የምትሰሙ ሰዎች ካላችሁ በታማኝነት እናንተ ፎቶ ብትልኩልኝ ለሌላ ሰው እምነት ይሆናል። እግዚአብሔር አምላክ በኢየሱስ ስም ቀንበራችሁን ይሰብራል፣ ነቀፌታችሁን ያስወግዳል። Relationship ላይ ያለ South Africa በክርስቶስ ኢየሱስ ስም ሶስት ጊዜ fail አድርጎብሃል። ማግባት ትፈልጋለህ፣ ልጆች መውለድ ትፈልጋለህ። የአርባ ምንጭ ልጅ ተወላጅ ነህ። አርባ ምንጭ የሚባል ደቡብ ኢትዮጵያ። አሁን የምትኖረው South Africa ነው። ሶስት ጊዜ fail አድርጎብሃል relationship። የሰማይ አምላክ እግዚአብሔር አሁን ደግሞ ስጋት ይዘዋል። Already relationship ውስጥ ነው ያለው። እግዚአብሔር አምላክ እንዲህ ይልሃል፣ በኢየሱስ ስም የጭንገፋ መንፈስ ሰብሬያለሁ። ከዚህ በኋላ ነገር ወደ ፍጻሜ ይቸኩላል። ጭንገፋ አይሆንም። ሊፈርስ ያለ ማናቸውንም ነገር እግዚአብሔር አምላክ ሲያድስ አያለሁ። በክርስቶስ ኢየሱስ ስም ተፈጸመ። ሃሌሉያ፣ ሃሌሉያ። Thank you, Lord Jesus። አይኔ ላይ ነጭ ነገር የወጣብኝ እኔ ነኝ። ሱዛና እባላለሁ። Okay፣ እሺ። አይኔ ላይ ነጭ ነገር፣ okay። የሚገርም ነው በጣም። እዚህ ጋር ይታየኛል፣ ለእኔ ይታየኛል። አባት ሆይ በክርስቶስ ኢየሱስ ስም message ኧን አነበዋለሁ። አይኔ ላይ ነጭ ነገር የወጣብኝ እኔ ነኝ። ሱዛና እባላለሁ። ባህሬን ነው የምኖረው። ስለዚህ ጸልይ ነው። ጌታ ኢየሱስ የተባረከ ይሁን። እጸልያለሁ ለእህቴ። የልዑል እግዚአብሔር መንፈስ በኢየሱስ ስም ቀንበርን እንዲሰብር እጸልያለሁ። ከዚህ ሰከንድ ጀምሮ ቀንበር ሁሉ የተሰበረ ይሁን። በኢየሱስ ስም እጆቼን በዚህ ፎቶ ላይ ጭኛለሁ። አባቴ መንፈስ ቅዱስ አለቃዬ ንጉሴ በክርስቶስ ኢየሱስ ስም መለኮታዊ ፈውስ ይሁን። እኔ በመንፈስ ያየሁት ትንሽዬ ልጅ ሊያሳውር የወጣ አይን ላይ እንደ ሞራ ነጭ ነገር ነው ያየሁት። ይቺም ሴት በኢየሱስ ስም እንድትፈታ ቃል አውጥቻለሁ። ከዚህ ሰከንድ ጀምሮ ማናቸውም አይኗን attack ሊያደርግ የሚፈልግ ማናቸውም ቀንበር በኢየሱስ ስም የተሰበረ ይሁን። እስራቶች ይበጣጠሱ። የርግማን ጽዋ የተደፋ ይሁን። ጭንገፋ ሁሉ የተነሳ ይሁን። ደጆች በፊትሽ ይከፈቱ። የእግዚአብሔር በረከት ባንቺ ላይ ይግነን። በኢየሱስ ስም መለኮታዊ ጉብኝት ይሁንልሽ። ምርኮ ፈጠነ፣ ብዝበዛ ቸኮለ ተብሎ በልዑል እግዚአብሔር ቃል እንደተጻፈ በናዝሬቱ ጌታ በኢየሱስ ስም ይህ እግዚአብሔር ቃል በሕይወትሽ ፍሬ ያፍራ። ደጆች ሁሉ ይከፈቱልሽ። በኢየሱስ ስም ባርኬሻለሁ። ቃል አውጥቻለሁ። በኢየሱስ ስም ተፈጸመ። In Jesus' mighty name። ሃሌሉያ። Okay፣ የሆነ message አየሁኝ ልበል። I think so። ኤደን የሚል፣ ኤደን፣ okay፣ ኤደን የሚል የሆነ ጽሁፋ ያለው ግን የሆነ prophecy አንጥቼ ነው። እሺ፣ please pray for my ምናምን። እሺ፣ okay፣ በአውሮፓ ምድር ብያለሁ። ትልቅ ሴት ኤርትራዊ ሴት ነው ያልኩት። እግዚአብሔር አምላክ ከሞቱ ሰዎች ጋር የሚያሳድራት፣ መንፈሳዊ ዓለምን join የምታደርግ፣ ክፉ የመንፈስን ዓለም የምታይ ማለት ነው።
እግዚአብሔር አምላክ እየተናገረኝ ስለሆነ ነው። በኢየሱስ ስም ቀንበር ተሰብሯል። ከዚህ ሰከንድ ጀምሮ በናዝሬቱ ጌታ በኢየሱስ ስም መለኮታዊ ጉብኝት ሆኗል። In Jesus' mighty name። መልእክቶቻችሁን እያነበብኩኝ ነው። መጽሐፍ ሲናገር እንዲህ ይላል፣ ተጨንቃ ለነበረች ነፍስ ይልና ከእንግዲህ ወዲያ ጨለማ አይሆንም ነው የሚለው። ለማን ነው ካላችሁ፣ ተጨንቃ ለነበረች ነፍስ፣ በእስራት ውስጥ ለነበረች ነፍስ፣ ወደ እኔ የመጡትን ከቶ ወደ ውጪ አላወጣቸውም፣ ከእጄ አይደለ ማንም ሰው ሊነጥቃቸው አይችልም። ከእግዚአብሔር እጅ ከእግዚአብሔር መዳፍ ጨለማ ሊነጥቃቸው አይችልም። እርግማን፣ በሽታ፣ እርክሰት፣ አመፅ ከልዑል እግዚአብሔር መዳፍ ሊያወጣችሁ አይችልም። ኢየሱስ ያድናል። ተጨንቃ ይልና ለነበረች ነፍስ ከእንግዲህ ወዲያ ምን አይሆንም? ጨለማ አይሆንም። ጩሂና በኢየሱስ ስም ጨለማ በቤቴ ላይ አይሆንም እያልሽ አውጂ። እርግማን በልጆቼ ላይ አይሆንም። እርክሰት በኢየሱስ ስም በቤቴ ላይ አይሆንም። አመፅ በናዝሬቱ ጌታ በኢየሱስ ስም በራእይ ላይ አይሆንም። እግዚአብሔር አምላክ እንደተናገረው እንዲሁ እንደ ተስፋ ቃሉ፣ because ኢሳይያስን መጽሐፍ ሄዳችሁ ምዕራፍ 9 ስታነቡ ተጨንቃ ለነበረች ነፍስ ከእንግዲህ ወዲያ ጨለማ አይሆንም ነው የሚለው። ጨለማ አይሆንም። በዚያን ቀን ይላል መጽሐፍ ሲናገር ቀንበሩን ከአንገት ላይ እሰብራለሁ፣ ስራትንም እበጥሳለሁ፣ ደግመህ ከእንግዲህ ወዲያ ለሌላ ነገር አትገዛም ነው የሚለው። መጽሐፍ ሲናገር በእግዚአብሔር ላይ የምታስቡት ምንድን ነው ይልና እርሱ ፈጽሞ ያጠፋል። አያችሁ፣ እርሱ ፈጽሞ ምን ያደርጋል? ያጠፋል። ከእንግዲህ ወዲያ ጨለማ አይሆንም፣ እርግማን አይሆንም፣ ሐዘን አይሆንም፣ ስደት አይሆንም። ለዚህ ነው መጽሐፍ ሲናገር በአንቺ ላይ የተዘጋውን መቃብርሽን እከፍተዋለሁ የሚለው። እግዚአብሔር አምላክ የተዘጋባችሁን መቃብራችሁን ይከፍታል፣ ቀንበራችሁን ይሰብራል፣ ስራታችሁን ይፈታል። እግዚአብሔር ሸለቋችሁን ይሞላል። እግዚአብሔር ማናቸውንም የከበደባችሁን ቀንበር መስበር ይችላል። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ! ኢየሱስ ያድናል። ተጨንቃ ለነበረች ነፍስ ከእንግዲህ ወዲያ ጨለማ አይሆንም። ስናገር እንዲህ ብዬ ተናግሬያለሁ። እግዚአብሔር አምላክ ምስክሬ፣ ከመስማት ያለፈ የሚታይ ነገር በቤታችሁ ላይ፣ በትዳራችሁ ላይ፣ በልጆቻችሁ ሕይወት ላይ፣ በጤንነታችሁ ላይ በኢየሱስ ስም ይሆናል። ያቺ ሴት እግዚአብሔር ሲጎበኛት ቤርሳቤ ምድረ በዳ የተቅበዘበዘችበትን ያንን የጨለማ የመከራ የእንባ ምዕራፍ እግዚአብሔር ሊዘጋ ወደ እሷ ዘንበል ሲል መልአኩ እንደዚህ ነው ያደረገው። ዓይኖቿን ከፈተና ምንጭን አሳያት። ኤልሮኢ አለች፣ የሚያየኝን አየሁት አለች። ሃሌሉያ! ኤልሮኢ ነው ያለችው፣ የሚያየኝን እግዚአብሔር እኮ የእግዚአብሔር ዓይኖች ሁል ጊዜ ፍጥረቱን ትውልዱን ይመለከታል። ይቺ ሴት የማታየው እግዚአብሔር እንዳያት እንደጎበኛት በገባት ጊዜ ኤልሮኢ አለች፣ የሚያየኝን አየሁት አለች። ዛሬ እነግራችኋለሁ፣ እግዚአብሔር ዓይኖቻችሁን ሲከፍት ምንጩ ያስጨነቃችሁ፣ ሩቅ የመሰለ ያቅበዘበዛችሁ፣ ያስለቀሳችሁ፣ የተሰጣችሁን የተስፋ ቃል ያስጣላችሁን እንደገና እንድታነሱ የሚያደርግ የእግዚአብሔር መለኮታዊ ጉብኝት በቤታችሁ ይሆናል። አያችሁ፣ አጋር ምንም አሕዛብ ሴት ብትሆን ያለ ፈቃዷ ተደፍራ በአብርሃም ተገዳ የወለደች ሴት ናት። የእስማኤል እናት ናት። በሳራ ተጽዕኖ ምክንያት ከሞቀ ቤት ወጥታለች። በስደት ቤርሳቤ ምድረ በዳ በመከራ በስደት በመገፋት ሕይወት ውስጥ ነው ያለችው። የተሰጣትን ከእግዚአብሔር ዘንድ የተቀበለችውን ስጦታዋን ያንን ውድ ልጇን የዓይኗ ብሌን ማረፊያ የልቧ ጥጋብ የሆነው ልጇን ምድረ በዳው አስጥሏታል። የተስፋ ቃሏን ጥላለች። እስማኤል የተሰጣት ከእግዚአብሔር ዘንድ ስጦታዋ ነው። Already ግን መከራው፣ ችግሩ፣ ረሃቡ፣ ውሃ ጥሙ፣ ሐሩሩ፣ ቁሩ፣ ስደቱ የተስፋ ቃሏን አስጥሏታል። ልክ እንደ አጋር የተሰጣችሁን ነገር ከተፈራረቀባችሁ ከመከራው ብዛት የተነሳ የጣላችሁ ሰዎች አላችሁ። በስደት ውስጥ ያላችሁ፣ በመከራ በሸለቆ በረሃብ በመገፋት በ prison ያላችሁ፣ በበሽታ እስረኛ የሆናችሁ ሰዎች አላችሁ። ያንን የተስፋ ቃላችሁን እንድታነሱ የሚያደርግ የእግዚአብሔር መለኮታዊ ጉብኝት በቤታችሁ ይሆናል። እግዚአብሔር አምላክ ይጎበኛችኋል፣ ቀንበራችሁን ይሰብራል። ይቺ ሴት ኤልሮኢ አለች፣ የሚያየኝን አየሁት አለች። የተስፋ ቃሏን ጥላ ነበር። አንድ ቀስት ተወርውሮ በሚያርፍበት ልኬት የተሰጣትን የተስፋ ቃል ጥላ ዓይኔ እያየ ልጄ በውሃ ጥም ከሚሞት ራቅ ብዬ ልጄን atmosphere ልመልከት አለች። መጽሐፍ ሲናገር አጋርም ድምጿን አሰምታ አለቀሰች ይላል። ነገር ግን እግዚአብሔር አጋርን ሳይሆን የብላቴናውን ጩኸት ሰማ ይላል። እግዚአብሔር አምላክ የሚያስፈልጋት ለዛች ሴት ያንን የቤርሳቤ ምድረ በዳ የምትሻገርበት የሚያስፈልጋት በአቁማዳ ውስጥ ያለቀ ውሃ ነው። የሚያስፈልጋት ምንጭ ነው፣ resource ነው የሚያስፈልጋት። እግዚአብሔር አምላክ አይኖቿን ሲከፍት ያንን የውሃ ጉድጓድ ማየት ቻለች። ምንጩን አየችው፣ resource ኡን ተመለከተች። ይቺ ሴት ከአፏ ይህ ቃል ወጣ፣ ኤልሮኢ አለች፣ የሚያየኝን አየሁት። ዛሬ በኢየሱስ ስም ከእግዚአብሔር ዘንድ ቸርነት ይደረግል፣ ከእግዚአብሔር ዘንድ በጎነት ይደረግላችሁ፣ ከእግዚአብሔር ዘንድ ጉብኝት ይደረግላችሁ። ከመስማት ያለፈ የሚታይ ነገር በቤታችሁ ይሆናል። ማናቸውም በእናንተና በልጆቻችሁ ላይ፣ ማናቸውም በእናንተና በትዳራችሁ ላይ፣ ማናቸውም በእናንተና በጤንነታችሁ ላይ የከበደ የትኛውም ቀንበር በኢየሱስ ስም ይሰበራል። መጽሐፍ እንዲህ ይላል፣ ከቅባቱ ውፍረት የተነሳ ቀንበር ምን ይላል? ይሰበራል። የእግዚአብሔር ቅባት ሃሌሉያ ቀንበርን ይሰብራል። የእግዚአብሔር ቅባት አለቶችን ይሰነጥቃል። የእግዚአብሔር ቅባት ዝግባዎችን ይሰብራል። የእግዚአብሔር ቅባት ምድረ በዳን ያለመልማል። የእግዚአብሔር ቅባት ሸለቆን ይሞላል። የእግዚአብሔር ቅባት ጎባጦችን ያቀናል። የእግዚአብሔር ቅባት ሽባዎችን ይተረትራል። የእግዚአብሔር ቅባት የታመሙ ሰዎችን ይፈውሳል። የእግዚአብሔር ቅባት ሃሌሉያ የሞቱትን ይቀሰቅሳል። የእግዚአብሔር ቅባት እውሮችን ያበራል። የእግዚአብሔር ቅባት በኢየሱስ ስም ሕያው ያደርጋል። የእግዚአብሔር ቅባት ምድረ በዳሽን ያለመልመዋል። ሃሌሉያ። ኤልሮኢ አለች፣ የሚያየኝን አየሁት አለች። ኢየሱስ ያድናል። ከመስማት ያለፈ የሚታይ ነገር፣ የሚጨበጥ፣ የሚዳሰስ ነገር እግዚአብሔር አምላክ በኢየሱስ ስም በቤታችሁ ያደርጋል። እግዚአብሔር በጓዳችሁ ያደርጋል። እግዚአብሔር በትዳራችሁ ያደርጋል። የትኛውም ቀንበር በኢየሱስ ስም ከእናንተ ላይ ይሰበራል። መጽሐፍ እንዲህ ይላል፣ በተቃወምከው ጊዜ ቀንበሩ ከአንገት ላይ ምን ይላል? ይሰበራል። በተቃወምከው ጊዜ፣ ባልተቃወምከው ጊዜ ወዳጄ brother ያደርግሃል። ድህነትን ካልተቃወምከው ለዘላለም ካንተ ጋር ይጣበቃል። የተጠመጣብን ከጨለማው ዓለም የተጣበቀብን የትኛውንም በሽታ በተቃወምከው ጊዜ ካንተ ይሰበራል። ካንሰር ቢሆን ይነቀላል። HIV ቫይረስ ቢሆን ይነቀላል። Because አንተ ያልፈቀድከው ነገር አይገዛም። Reality ው ይሄ ነው። አንቺ ያልፈቀድሽው ነገር አይገዛሽም። ይቺ ሴት አብዝታ ጮኸች፣ እግዚአብሔር ግን ጩኸቷን ሰምቷል። እግዚአብሔር ብላቴናውንም ጩኸት ሰምቷል። እግዚአብሔር ራርቷል። መልአኩ መጣና ምንጩን አሳያት። የጣልሽውን የተስፋ ቃልሽን አንሺው አላት። እግዚአብሔር ኃያል ሰው ያደርገዋል። እግዚአብሔር ጽኑ ሰው ያደርገዋል። እግዚአብሔር ታላቅ ሰው ያደርገዋል። ይባርከዋል፣ ሕዝብ ያደርገዋል። ስለዚህ እስማኤልን አንሺው አላት። ዛሬ ነግራችኋለሁ፣ ከብትሩ ብዛት የተነሳ፣ ከመከራው ከመገፋታችሁ የተነሳ የተነገረላችሁን የተስፋ ቃል የጣላችሁ፣ በማፍገምገም በመከራ በስደት ያላችሁ ሰዎች ለእናንተ መልካም ዜና አለኝ፣ በጎ ዜና አለኝ። በጌታ በኢየሱስ ስም ጉብኝት ይሆንልሻል፣ ጉብኝት ይሆንልሃል። የጣልከውን የተስፋ ቃል ታነሳል። እግዚአብሔር ያወራህ ነገር በኢየሱስ ስም አካል ይለብሳል። ኤልሮኢ ይሆናል። ሃሌሉያ። ኤልሮኢ ትላለህ በቤት፣ ኤልሮኢ በጓዳ፣ ኤልሮኢ በትዳር፣ ኤልሮኢ በቢዝነስ፣ ኤልሮኢ በጤንነት ላይ በኢየሱስ ስም ይሆናል። ሃሌሉያ። ኢየሱስ ያድናል። በተቃወምከው ጊዜ ቀንበሩ ከአንተ ላይ ምን ይላል? ይሰበራል። ካልተቃወምከውስ ወገን ያደርጋል፣ ቤተሰብ ያደርግሃል። አንቺ አንተ ያልፈቀድከው ያልፈቀድሽው ማናቸውም ነገር በአንተና በአንቺ ላይ የመሰልጠን ብቃት የለውም። በተቃወምከው ጊዜ ይሰበራል። አጋንንትን፣ ሰይጣንን፣ ዲያብሎስን፣ ሉሲፈርን ተቃወሙት፣ እርሱም ከእናንተ ምን ይላል? ይሸሻል። ካልተቃወምክ ከአንተ ጋር ይጣበቃል ማለት ነው። ስለዚህ መቃወም መልመድ አለባት። ህዝቤ ያመልከኝና ያገለግለኝ ዘንድ ምን በል ልቀቅ። In Jesus' mighty name። ያገለግለኝ ዘንድ ይህ ህዝብ ለነፃነት የተጠራ፣ ለመፈታት፣ ለአምልኮ፣ ለምስጋና የተጠራ ህዝብ ነው። ስለዚህ ቀንበር በላዩ ላይ እንዲከብድ ይህ የኔ በጎ ፈቃድ አይደለም። እስራኤል የዓይኔ ብሌን ነው። እስራኤል የልቤ ማረፊያ ነው። የቃል ኪዳን ህዝብ ነው። ምን በል ልቀቅ። የፈርዖን መንፈስ ባሪያ የሚያደርግ፣ የሚያስጨንቅ፣ ትውልድን የሚበላ፣ አይምሮን፣ መንፈስን፣ ስጋን ተቆጣጥሮ የሚገዛ የባርነት spirit ነው። ምን በል ልቀቅ። In Jesus' mighty name። ምን በል ልቀቅ። ቤቴን ልቀቅ፣ ልቀቅ። ምን ትዳሬን ልቀቅ፣ ልቀቅ። ምን ልጆቼን ልቀቅ፣ ልቀቅ። ጤንነቴን ልቀቅ። በኢየሱስ ስም ከፍታዬን ልቀቅ። Atmosphere ኡን ልቀቅ፣ አየሩን ልቀቅ፣ ምድሩን ልቀቅ፣ ሰማያትን ልቀቅ። በኢየሱስ ስም እሳት ይብላ። በኢየሱስ ስም እሳት ይብላ። በኢየሱስ ስም እሳት ይብላ፣ እሳት ይብላ። እግዚአብሔር መጣና ሙሴን እንደዚህ አለ፣ ለግብፃውያን ባሪያ እንዳትሆኗቸው እኔ አምላክ እግዚአብሔር ዛሬ ግብፃውያንን ቀንበር ከእናንተ ላይ ምን ብያለሁ? ሰብሬዋለሁ። ይህ ብቻ አይደለም፣ ቀና ብላችሁ እንድትሄዱ አድርጌያችኋል ይላል። ኢየሱስ ያድናል። ለዚህ ነው ገላትያ ጸሐፊ ሐዋርያው ቅዱስ ጳውሎስ በቃሉ ሲናገር እንደዚህ ይላል፣ በነፃነት እንኖር ዘንድ ክርስቶስ ኢየሱስ ነፃ አወጣን። ነፃ የወጣ ህዝብ ነው። የተፈታ ህዝብ ነው።
ለባርነት ያልተጠራ ህዝብ፣ ለመከራ ያልተጠራ ህዝብ ነው። ለጨለማ ለበሽታ ያልተጠራ ህዝብ ነው። በክርስቶስ ኢየሱስ ሞትና ትንሣኤ አምኖ ነፃ የወጣ የተፈታ ህዝብ ነው። ዛሬ መፈታትን በኢየሱስ ስም አደባባይ ላይ አውጃለሁ። ሰይጣን ጆሮ እየሰማ አይኑ እያየ በጎን ነገር እናገርብሃለሁ። በኢየሱስ ስም ከፍታ ያንተ ነው። በኢየሱስ ስም ድል ያንተ ነው። በኢየሱስ ስም መውረስ ያንተ ነው። በኢየሱስ ስም መሻገር ያንቺ ነው። In the name of Jesus እጅሽን screen ላይ ጭነሽ ተቀበይ። የእግዚአብሔርን በረከት በጌታ በኢየሱስ ስም በሕይወትሽ ይፈጸም። ለጻድቁ ሰው መልካም ይሆንላል በሉ ተብሎ በቃል ተጽፏል። ጌታ ሆይ መልካምን አዋጅ አውጃለሁ። በጎ ዜና አለኝ፣ መልካም ዜና አለኝ። የምስራችን የሚናገሩ እግሮች በተራራ ራስ ላይ ናቸው። ይሁዳ ሆይ አጥፊው ፈጽሞ ጠፍቷልና ከእንግዲህ ወዲያ ባንተ ዘንድ አያልፍምና ተነስተህ በዓላቶችን አድርግ፣ ስለቶችን ደግሞ ክፈል ተብሎ በቃል ተጽፏል። ዛሬ ለዚህ ሕዝብ በጎ ዜና አለኝ። ለወንድሞቼ፣ ለወገኖቼ፣ ለሀገሬ ለኢትዮጵያ፣ ለኤርትራ ልጆች በኢየሱስ ስም መልካም ዜና አለኝ። በጎ ዜና አለኝ። በኢየሱስ ስም ቀንበራቸው ይሰበር። በኢየሱስ ስም መፈታት ይሁንላቸው። በኢየሱስ ስም ነፃ መውጣት ይሁንላቸው። ሃሌሉያ። ገና እኮ ሲሞን ሳይጠራ ከበለስ በታች ሳለ አየው አሉ። ወዲያው ሰገደና አንተ ወደ ዓለም የሚመጣው ቤዛው ነህ ክርስቶስ ኢየሱስ እንደ ይሄን ነገር ስለነገርኩ አመንክን አለው። ገና እኮ አለው ሰማያት ተከፍተው የእግዚአብሔር መልአክ በሰው ልጅ ላይ ሲወጡና ሲወርዱ ታያለህ አለው። ኢየሱስ ያድናል። ከመስማት ያለፈ የሚታይ ነገር ይሆናል። ዝም ብዬ አይደለም የምነግራችሁ። እግዚአብሔር አምላክ በኢየሱስ ስም በቤታችሁ ጉብኝትን ያደርጋል። እግዚአብሔር አምላክ ቀንበራችሁን ይሰብራል፣ እስራታችሁን ይፈታል። ቀንበራችሁን በኢየሱስ ስም ይሰብረዋል። ከእግዚአብሔር ዘንድ ቸርነት ይደረግ፣ በጎነት ይደረግላችኋል። እግዚአብሔር አምላክ ቀንበራችሁን ይሰብራል፣ ነቀፌታችሁን ያስወግዳል። እግዚአብሔር ሸለቆሽን ይሞላል። በጌታ በኢየሱስ በልዑል እግዚአብሔር መንፈስ በመመራት ውስጥ ሆኜ ነው በዚህን ሰዓት የምናገርባችሁ። መልካም ዜና መስማት ይሆናል። ከመስማት ያለፈ የሚታይ ነገር በኢየሱስ ስም ይሆናል። ማናቸውም ቀንበር ከእናንተ ላይ በኢየሱስ ስም ይሰበራል። ሃሌሉያ! ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። በጣም ብዙ ስልክ እየተደወለ ነው። ኢየሱስ ክብሩን ይውሰድ። ጌታን እጅግ አድርጌ አመሰግናለሁ። ሃሌሉያ! ኢየሱስ ያድናል። Thank you, Lord Jesus. Thank you, Father. Thank you, Holy Spirit. Thank you, Jesus. Thank you, Jesus. Thank you, Jesus. ፎቶ ላኩልኝ ብያለሁ። እግዚአብሔር አምላክ የተባረከ ይሁን። ፎቶ የሚልክልኝ ሰው ካለ የተናገርኳቸውን prophecy ብቻ ነው የምፈልገው። Prophecy ውን ብቻ ነው የምፈልገው። Thank you, Father. Thank you, Lord Jesus. አመሰግንሃለሁ። Voice መላክ ትችላላችሁ። እግዚአብሔር አምላክ የተባረከ ይሁን። Thank you, Father. Thank you, Jesus. ክብር ይሁንልህ አባቴ። ተባረክ የናዝሬቱ ኢየሱስ። የጣሉትን ነገር ስለሚያነሱ፣ ከአንተ ዘንድ ጉብኝት ስለሚሆንላቸው፣ መፈታት ስለሚሆንላቸው፣ ቀንበር ስለሚሰበር አመሰግናለሁ። Thank you, Jesus. Thank you, Jesus. Thank you, Jesus. Thank you, Jesus. እሺ voice እንስማ። አንዴ ታገሱኝ። የትንሽዬ ልጅ ፎቶ ተልኮልኛል። ብላቴና ፎቶ ያለው አንዴ ልጸልይ። ትንሽ ታገሱኝ የምትደውሉ ሰዎች፣ non stop ነው እየተደወለ ያለው። አንዴ ላሳይ ይሄን ፎቶ። ለዚህ ብላቴና መጸለይ እፈልጋለሁ። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። Voice እየተላከ ስለሆነ voice ኡን እንስማና ቃሉ የመጣው ቃል ለልጄ ነው የሚል voice ነው። ልደውል፣ ይሄን ቁጥር እየደወልኩኝ ነው። ሻሎም።
Hello. ሻሎም ሻሎም Prophet።
እንደምን ነሽ? እኔ ሁሉ ሰላም?
እግዚአብሔር ይመስገን ሁሉ ሰላም ነው።
ምንድን ነው ብላቴናው የሆነው? ልጅሽ ነው?
አዎ ልጄ ነው። ቃሉ የመጣ ነው የተናገርክህ እስከ ማየት ምንድን ነው ብዙ አማርኛ እኮ አልችልም።
It's okay.
ማወር እስከሚደርስ በሽታ ነው የደረሰው።
ምን እስከ ማድረግ?
እስከ ማየት እስከማይችል በሆስፒታል የተመላለስኩት ነኝ ያለኩት። በጣም አደገኛ።
Okay። አሁን አጠገብሽ ነው ያለው ብላቴናው?
አይ፣ ወጥተዋል።
ወጥቷል። እሺ፣ ውሃ ታዘጋጃለሽ። ውሃ ላይ ቃል ላውጣ።
እሺ፣ yes.
ታናሲና ማንዶሲ ብራሃዲያኖ ሳካባያ። ትንሽዬ ብላቴና አያለው ብያቸዋለሁ። Already አይኑን ሊያሳውር የወጣ መንፈስ አውሮፓ ምድር ላይ ብዬ ተናግሬያለሁ። የት ምድር ነው የምትኖሪው?
ስዊድን።
ስዊድን።
እሺ።
ሊያሳውር የወጣ ትንሽዬ ብላቴና ልጅ አያለው። ሁለት አይኖቹን ሊያሳውር ከመናፍስቱ ዓለም የጌታ መንፈስ ከኤርትራ የሚወረወር ፍላጻ እያልኩ እየተናገርኩኝ ነው።
ሃሌሉያ።
ታናሲና ማንዶሲ ብራሃዲያኖ ሳካባያ በናዝሬቱ ጌታ በኢየሱስ ስም። Okay። ምን አያለው በመንፈሴ? ትዳርን የሚመታ ጨለማ አያለው። Single mom የሚያደርግ መንፈስ አያለው።
ሃሌሉያ፣ yes፣ እውነት ብቻዬ ነኝ። እውነት ነው።
Single mom ነሽ።
Yes.
አባት ሆይ፣ በክርስቶስ ኢየሱስ ስም ይሄን ቀንበር ሰብራለሁ። ከዚህ ሰከንድ ጀምሮ በኢየሱስ ስም የተሰበረ ይሁን። ጨለማ ይመታ፣ አጋንንቶች የታሰሩ ይሁኑ፣ ኃይላት ስልጣናት በኢየሱስ ስም የተመቱ ይሁኑ። ይህ ብላቴና ፍጹም ማየት እንዲሆንለት፣ አይኖቹ እንዲፈቱ በክርስቶስ ኢየሱስ ስም እጸልያለሁ። ከዚህ ሰከንድ ጀምሮ መለኮታዊ ጉብኝት ይሁንለት። ወደ አንድ በጣም ትልቅ ነገር ልንገራችሁ። እግዚአብሔር እንዲህ አይነት ምስጢራትን ካልገለጠ በስተቀር ሰው እንዴት ማወቅ ይችላል? አውሮፓን ያለሽው ብላቴና ነው። ሊያሳውረው የወጣ መንፈስ ያለው ከኤርትራ ምድር የሚወረወር የመንፈስ አሰራር ነው። እግዚአብሔር single mom ሲል እግዚአብሔር እኮ እንዴ ምን አይነት አባት ነው ያላችሁ? አያችሁ፣ የተሰወረን የሚገልጥ፣ ምስጢራትን የሚገልጥ። አያችሁ፣ በእግዚአብሔር ፊት የተሰወረ አንዳች ነገር የለም። የዳንኤል አምላክ ዛሬም ሕያው ነው። የነ ኢሳይያስ አምላክ ዛሬም ሕያው ነው። እነግርሻለሁ የኔ እህት፣ በኢየሱስ ስም ይሄ ብላቴና ነቢይ ይሆናል።
አሜን፣ ሃሌሉያ።
በክርስቶስ ኢየሱስ ስም እግዚአብሔር አምላክ በነቢያት መንፈስ ያስነሳዋል።
አሜን።
እግዚአብሔር በዚህ ብላቴና አልፎ ኤርትራ ምድር ላይ ታላቅ የሆነ revival ያስነሳል።
አሜን።
እግዚአብሔር አምላክ ነጮችና ጥቁሮች ላይ ያለን ጨለማ በሱ እየገለበጠ እየመታ እግዚአብሔር በመጨረሻው ዘመን ከሚያስነሳቸው ትናንሽ ብላቴና ነቢያት መካከል እግዚአብሔር አንዱ ነው ይለኛል። ሃሌሉያ። በክርስቶስ ኢየሱስም የትኛውንም ቀንበር እሰብራለሁ። በኢየሱስም የተሰበረ ይሁን። አይኖቹን ሊጋርድ የወጣ ጨለማ በኢየሱስም የተሰበረ ይሁን። በኢየሱስም የተሰበረ ይሁን። በኢየሱስም የተሰበረ ይሁን።
ኢየሱስ።
ጌታ ሆይ እለምንሃለሁ። በእጇ ላይ ያለውን ውሃ በእጆቼ ይዣለሁ። ከዚህ ሰከንድ ጀምሮ በኢየሱስ ስም ውሃው በክርስቶስ ኢየሱስ በከበረ ደም የተዋጀ ይሁን።
አሜን አሜን።
ተፈጸመ።
በጣም ነው የሚያመሰግነው ጆሴ።
በጎ ዜና ትሰሚያለሽ፣ ትመሰክሪያለሽ።
አሜን፣ እመሰክራለሁ።
ነፃ የሚል ወረቀት ያለው።
አሜን።
ተፈጸመ።
አሜን አሜን። በጣም ነው የሚያመሰግነው።
ተባረኪልኝ የኔ እህት፣ ዘመንሽ ይባረክ።
ተባረክ። አሜን አሜን። ተባረክ።
ወዳጆቼ፣ እንዲህ አይነት ምስጢራትን እግዚአብሔር ካልገለጠ፣ ይኸውላችሁ የብላቴናው ፎቶ፣ እግዚአብሔር እንዲህ አይነት ነገርን ካልነገራችሁ በስተቀር በምንም ማወቅ አትችሉም። እግዚአብሔር ነው ምስጢራትን የሚገልጥ። እግዚአብሔር ሲያወራኝ ነው የምነግራችሁ። ሰማይ ዝም ካለ ታውቃላችሁ መቼም ከኪሴ አውጥቼ የምተነብየው አንዳች ትንቢት የለኝም። ሰማይ ዝም ካለ Prophet ጆሲም ዝም ነው የሚለው። ሰማይ ሲናገር 24 ሰዓት እናገራለሁ። አንዳንድ ጊዜ በቀን ሶስቴ አራቴ የምገባበት ጊዜ አለ። እግዚአብሔር አሁንም በዊልቸር ላይ ጥቁር ዊልቸር ስለማይ ነው። ጅንስ ለብሰሃል፣ ሌላ ነገር አላይም። በመንፈሴ ግን ጅንስ ስለማይ ነው። ጅንስ ለብሰሃል፣ ዊልቸር ላይ ነው። እግዚአብሔር መፈታትን አድርግልሃለሁ ይልሃል። በኢየሱስ ክርስቶስ ስምና ስልጣን ጉብኝት ይሆናል። የወገብ በሽታ፣ አደገኛ የሆነ የወገብ በሽታ ስለማይ ነው። የሰማይ አምላክ እግዚአብሔር እየተናገረኝ ስለሆነ ነው። በኢየሱስ ስም መለኮታዊ ፈውስ ሆኗል። በኢየሱስ ስም ፈውስ ሆኗል። እግዚአብሔር አምላክ በፍርድ ቤት ጉዳይ ላይ ጣልቃ ገባለሁ ይለኛል። ፍርድ የተዛባባችሁ ሰዎች፣ ፍርድ የተዛባባችሁ ሰዎች እግዚአብሔር ሲጎበኛችሁ አያለሁ። በኢየሱስ ስም በእናንተ ጉዳይ የልዑል እግዚአብሔር መንፈስ ጣልቃ ሲገባ አያለሁ። በክርስቶስ ኢየሱስ ስም እንደ እግዚአብሔር ነቢይ ተናገርኩኝ፣ ተፈጸመ። In Jesus' mighty name። ፎቶ የሚልክልኝ ሰው ካለ ልክ እንዳሁኑ እየደወልኩኝ መጸለይ እፈልጋለሁ። ጌታ ኢየሱስ የተባረከ ይሁን። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። በጣም a lot of people ፎቶ እየላከ ነው። እንግዲህ ፎቶዎች ዋትሳፕ ላይ ሲላኩ ቀጥታ ወደ ጋላሪ ነው የሚገቡት። Thank you, Jesus. Thank you, Father. Thank you, Holy Spirit. ክብር ይሁንልህ የኔ ጌታ።
ዘር ትውልዳችን ለአንተ ይገዛ። ማስተዋል ጥበባችን ለአንተ ይሰዋ። አንተ ጻድቅ ነህ፣ አንተ ቅዱስ ነህ። እናመሰግንሃለን። በመካከላችን ሕያው ሆነህ ስለምትሰራ፣ ሕያው ሆነህ ስለምትንቀሳቀስ ጌታ ሆይ አመሰግንሃለሁ። በናዝሬቱ ጌታ በኢየሱስ ስም እባርክሃለሁ። ክብር ሁሉ በሰማይ በምድር ላንተ ይሁን። የኔ ጌታ ማስተዋል ጥበባችን ላንተ ይገዛ በኢየሱስ ስም። በጉብዝናችን ላይ አንተ ንገስ። የኔ አባት አማኑኤል፣ አማኑኤል፣ አማኑኤል መድኃኔ ዓለም እናመሰግንሃለን። የዓለም ሁሉ ቤዛ የሆንክ የእስራኤል ቅዱስ ጌታ እግዚአብሔር ሆይ እናመሰግንሃለን። እንደ በግ ጸጉር እንደ በረዶ ነጭ ጸጉር ያለው፣ ዓይኖችህ የእሳት ነበልባል የሚመስሉ፣ ፊትህ እንደ ፀሐይ የምታበራ የእስራኤል ቅዱስ ጌታ እግዚአብሔር ሆይ አመሰግንሃለሁ። ሃሌሉያ። Lord Jesus, thank you, Father. Thank you, Lord Jesus. Thank you, Father. Thank you, Holy Spirit. ብትደውሉልኝ ለእናንተ መልካም ይመስለኛል። በጣም ብዙ ሰው እየላከ ነው ብዙ ፎቶ። ጌታ ኢየሱስ የተባረከ ይሁን። ክብር ለመንፈስ ቅዱስ ይሁን። እሺ፣ እንዴት እንደምደውል አላውቅም። Okay፣ እሺ፣ አንድ አሁን የተናገርኩት prophecy ፎቶ እኔ ላይ ገብቷል። በምን እንደምደውል አላውቅም። እግዚአብሔር አምላክ የተባረከ ይሁን። ጌታ ሆይ በኢየሱስ ስም እጸልያለሁ። ከዚህ ሰከንድ ጀምሮ ከዊልቸር ላይ ይነሳ። በናዝሬቱ ጌታ በኢየሱስ ስም ነፃ ይውጣ። የትኛውም ቀንበር በኢየሱስ ስም የተሰበረ ይሁን። የታሰረበት እስራት በኢየሱስ ስም ሰም በእሳት እንደሚቀልጥ የቀለጠ ይሁን። በስሜ ጉልበት የቀለጠ ይሁን። አነሳዋለሁ ከዚህ ብላቴና ላይ በኢየሱስ ስም ነፃ ይውጣ። በኢየሱስ ስም ነፃ ይውጣ። The same ልክ እንደዚህ ወንድሜ በዊልቸር ላይ ያላችሁ ሰዎች፣ በተለያየ ምድር ጫፍ ያላችሁ፣ በማሽን የምትተነፍሱ፣ በኦክሲጅን እርዳታ ያላችሁ እባካችሁ video call ደውሉልኝ። አሁን የጌታ መንፈስ already ሁለንተናዬን ተቆጣጥሮኛል። በዚህ ሰዓት አሁን እኔ ጆሲ አይደለም የሚያወራችሁ፣ መንፈስ ቅዱስ በላዬ ላይ በኃይል ስለመጣ በዚህ መንፈስ ነው ማገለግላችሁ። ምናልባት በኋላ ብትደውሉ ጆሲ ልታገኙ ትችላላችሁ። ጆሲ ደግሞ ምንም ሊፈይድላችሁ አይችልም። ጆሲ ልክ እንደናንተ እጅና እግር ያለው፣ የሚርበው፣ የሚጠማው፣ ስሜት ያለው፣ የሚበሳጨውን ጆሲ ነው የምታገኙት። አሁን የልዑል እግዚአብሔር መንፈስ already መንፈስ በላዬ ላይ መጥቶብኛል። መንፈስ በላዬ ላይ ስለመጣ ነው የምናገራችሁ። እግዚአብሔር አምላክ አሁን ኃይለኛ መንፈስ በላዬ ላይ አምጥቶ የትንቢት የመገለጥ መንፈስ መጥቶብኛል። በተለያየ የምድር ጫፍ። Okay, thank you, Lord Jesus። የእብደት መንፈስ በኢየሱስ ስም ተሰበረ። የእብደት መንፈስ በኢየሱስ ስም ተሰበረ። ፎቶ ትልኩልኛላችሁ። እግዚአብሔር አምላክ ምስክሬ ነው። የእብደት መንፈስ አያለሁ፣ አሳብዳለሁ የሚል የእብደት መንፈስ በሰንሰለት የታሰረ ሰው አያለሁ። ኢትዮጵያ ውስጥ ደቡብ ክልል ባዶ ማር ቤት የምትመስል፣ ኩሽና የምትመስል ቤት ውስጥ እጅና እግሩ ታስሮ የተቀመጠ ልክ እንደ እንስሳ እግዚአብሔር አምላክ ረጅም ዓመት ያሳየኛል። ቤት ውስጥ የታሰረ በኢየሱስ ደም እግዚአብሔር አምላክ ምስክሬ ነው። የእብደትን መንፈስ የልዑል እግዚአብሔር መንፈስ ሰብራል ይለኛል። ለወንድሜ ኢትዮጵያ ውስጥ ነው ያለው፣ ደቡብ already ጥቁር ሆኗል። ከስሎ ሰውነቱ ከስሎ ሰውነቱ ከስቶ ከስቶ ከስሎ ጥቁር ሆኗል። እጅና እግሩ ምልክት ነው እየነገርኩ ያለሁት። በሰንሰለት ታስሯል። በጋን የተቆለፈው እጅና እግሩ በጋን ተቆልፏል። የእብደት መንፈስ ነው። ኢትዮጵያ ደቡብ ምድር ሆሳዕና የሚባል አገር ውስጥ ገጠር፣ ከከተማ ገጠር ፒስታ መንገድ ወደ ውስጥ remote area ላይ እግዚአብሔር አምላክ ምስክሬ በኢየሱስ ስም መፈታት ሆኗል። የእብደት መንፈስ ተሰበረ። የጌታ መንፈስ ቀጥታ ወደ አሜሪካ ይወስደኛል። Stress ውስጥ ነው ያለው። Drug addicted ሆነሃል። አይምሮ already ተይዟል። እሱን ማድረግ ካልቻልክ፣ እሱን ካልፈጸምክ ነፃ መሆን አትችልም። Stress ውስጥ ነው ያለው። ቤት ውስጥ ነው ያለው። ጭንቀት ላይ ነው ያለው። እግዚአብሔር አምላክ በኢየሱስ ስም ሲጎበኛ ያለው ልክ የኢትዮጵያውያን እናቶች ጥቁር ሻሽ በአናታቸው ላይ እንደሚያስሩ እንደ ጥቁር መረብ ነገር ከላይ ከላይ ሲበጣጠስና ሲወድቃ ያለው እንደ ጥቁር መረብ። እስቲ ተናገር በአፍህ፣ በኢየሱስ ስም መፈታት ሆነልኝ በል። ዛሬ እግዚአብሔር ጎበኘ። አሁን አንተ ለአንተ ነው የምናገረው። አዎ አንተ ነህ። ኢየሱስ ያድናል። ለአንተ እየነገርኩ ነው። በኢየሱስ ስም መለኮታዊ ጉብኝት ሆኖልሃል። The same በእንደዚህ አይነት እስራት ውስጥ ያላችሁ፣ drug addicted የሆናችሁ፣ በመጠጥ በጫት እስራት ያላችሁ በክርስቶስ ኢየሱስ ስም መለኮታዊ ጉብኝት በኢየሱስ ስም ሆነላችሁ። በናዝሬቱ ጌታ በኢየሱስ ስም ሊያሳብዳችሁ የወጣ መንፈስ ዛሬ የእግዚአብሔር መንፈስ በኢየሱስ ስም ሰበረው። ከመስማት ያለፈ ብያለሁ።
የሚታይ ነገር ብያለሁ። በቤታችሁ እየሆነ ነው። እግዚአብሔር እየጎበኛችሁ ነው። በኢየሱስ ስም ተሰበረ። የ witchcraft spirit የሚሰራብሽ ሴት አያለሁ። Already ሳታቂው ድንገት ነው ወደ መናፍስቱ ዓለም ልምምድ ውስጥ የገባሽው። አንቺም ራስሽ እንዴት አሁን ያለሽበት level ላይ፣ እዚህ position ላይ እንዴት እንደመጣሽ አታውቂም። እንደ ቀልድ፣ እንደ ጨዋታ የተጀመረ ነገር ነው። እንደ ሱዳኒ ጥንቁልና፣ ጥንቁልና ታውቂያለሽ? በቃ መጠንቆል፣ የሚጠነቋቆል ነገር፣ የሚጫጫስ ጭስ ማለት ነው። አንድ የራስሽ የሆነ class አለሽ። እዛ ውስጥ ጣዖት ቅርጻ ቅርጽ አስቀምጠሽ፣ ስዕሎች አስቀምጠሽ ትጋድሚያለሽ፣ ጭስ ታጨሻለሽ። ከመናፍስቱ ዓለም ጋር connect አድርገሻል። አቤት አቤት አቤት! በጌታ ነሽ፣ ክርስቲያን ነሽ፣ church ትሄጃለሽ፣ church ም ትሄጃለሽ፣ ሰይጣኑንም worship ታደርጊያለሽ። የምትኖሪው አሜሪካ ምድር ላይ ነው። እግዚአብሔር አምላክ ምስክሬ፣ ይሄንን የጥንቁልና መንፈስ እግዚአብሔር አምላክ ከአንቺ ላይ ገለበጠው። በኢየሱስ ስም ገለበጠው። በኢየሱስ ስም ገለበጠው። ልቀቃትና ውጣ። በኢየሱስ ስም እሳት ይብላ። በኢየሱስ ስም ጣላትና ውጣ። ውጣ በኢየሱስ ስም፣ እሳት ይብላ። Name of Jesus ሰብሬዋለሁ። ሰበርኩት ይህን መንፈስ። ላኪልኝ። ቤትሽ ውስጥ ያለውን ጥንቁልና ላኪ። ዛሬ መፈታት ሆኗል። የልዑል እግዚአብሔር መንፈስ ባንቺ ላይ በክብር ይመጣል። በዝማሬ እግዚአብሔርን ማገልገል ይሆንልሻል። እግዚአብሔር አምላክ የተባረከ ይሁን። Okay፣ ለእናንተ እምነት እንዲሆን ነው ማሳያችሁ። በዊልቸር ላይ የተቀመጠ ሰው ይታያችኋል። ዊልቸር ላይ የተቀመጠ ብላቴና ልጅ ይታያችኋል። ለእናንተ የሚታይ ከሆነ አላውቅም። በኢየሱስ ስም ነፃ ውጣ። በኢየሱስ ስም ተፈወስ። በኢየሱስ ስም ተፈወስ። በኢየሱስ ስም ተፈወስ። Name of Jesus ነፃ ውጣ። Name of Jesus ነፃ ውጣ። Name of Jesus ነፃ ውጣ። Name of Jesus ቀንበር ካንተ ላይ ይሰበር። Thank you, Holy Spirit። ስለሰማኸኝ አመሰግንሃለሁ። ሁል ጊዜ ስለምሰማኝ ተመስገን። አንተ ከኔ ጋር ነህ። ተባረክ። አመሰግንሃለሁ። በዋትሳፕ ላይ አሁንም በጣም ብዙ ሰዎች ፎቶ እየላኩ ነው። Lot of people ማለት ነው። እግዚአብሔር አምላክ በኢየሱስ ስም በፍርድ ቤት ጉዳይ ላይ እግዚአብሔር ጣልቃ ገብቶላችኋል። ጌታ ሆይ ጀርመን ምድር ግባ። ጀርመን ምድር ላይ ተአምራት ይሁን፣ ጉብኝት ይሁን፣ ቀንበር ይሰበር፣ ቀንበር ይሰበር። Oh, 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 thank you, Holy Spirit፣ አመሰግናለሁ። እሺ፣ አንዴ ከኔ ጋር አንድ ጸሎት እንጸልይ ስለ ጣሊያን ምድር፣ Italy፣ ጣሊያን። ጌታ ሆይ ምን አያለው መሰላችሁ? ጣሊያን ምድር ላይ የተፈጥሮን አደጋ ሊያመጣ ከጥልቁ ኪዳን አድሶ የወጣ Italy ምድር ላይ ከተማው ላይ የተለቀቀ መንፈስ አያለሁ። ጣሊያን ምድር ከተፈጥሮ አደጋ ጋር በዚህ ሳምንት ዜና እንሰማለን። ከተፈጥሮ አደጋ ጋር፣ ከመሬት መንሸራተት፣ ከዝናብ ጋር አያይዞ ከመሬት መንሸራተት ጋር አደገኛ የሆነ ሞት ሊያስከትል በጣሊያን ምድር ላይ ከጥልቁ ኪዳን አድሶ የወጣ አጋንንት አለ። እግዚአብሔር አምላክ ምስክሬ ነው። እግዚአብሔር አምላክ ጸልይ ይለኛል። መንፈሳዊ ዓለም ላይ በኢየሱስ ስም እቅዱ ይፍረስ፣ አጀንዳው ይፍረስ፣ ምክሩ ይፍረስ፣ ሐሳቡ ይፍረስ። እሳት ይብላ፣ እሳት ይብላ፣ እሳት ይብላ። በኢየሱስ ስም አፍርሻለሁ። ምድሪቷ በክርስቶስ ደም ትሸፈን። ቅዱሳን በኢየሱስ ደም ይሸፈኑ። የሀገሬ የኢትዮጵያ የኤርትራ ልጆች በደም ይሸፈኑ። ጣሊያን በከበረው ደም ትሰወር። በኢየሱስ ስም ጸለይኩኝ። በኢየሱስ ስም ጸለይኩኝ። ተፈጸመ። አመሰግናለሁ። Thank you, Jesus። ጀርመን ምድር ላይ ቃል አውጥቻለሁ። በዛ ያሉ ቅዱሳን እግዚአብሔር ሆይ ጉብኝት ይሁንላቸው። በኢየሱስ ስም እግዚአብሔር በነገር ሁሉ እንድትባርካቸው ቃል አውጥቻለሁ። እንድትጎበኛቸው በኢየሱስ ስም ቃል አውጥቻለሁ። ሎርማን ፎቶ እንድትልኩልኝ አልፈቅድም። Because ምንም አያደርግልኝም የእናንተ ፎቶ። ፎቶ የማየት ደግሞ እንትን የለብኝም። እኔ ከባባድ case ነው ያልኩት። በጣም ከባባድ case፣ የማይቻል፣ በሰው የማይቻል፣ በሕክምና የማይቻል፣ ከሳይንስ በላይ የሆነ። አያችሁ፣ ሳይንስ ውሸታም ነው እያልኩ ደጋግሜ ነግሬያችኋለሁ። ብትሰሙ ይኖሮ ጥሩ ነበር ለእናንተ። ስለ ናሳ ሚስጥር ነግሬያችኋለሁ። ናሳ የሚባለው ተቋም የውሸት ተቋም ነው። ናሳ የሚባለው ተቋም የሉሲፈር ተቋም ነው ብዬ አውርቻችኋለሁ። እንግዲህ የሚሰማ ሰው ካለ ይሰማኛል ብዬ ተስፋ አደርጋለሁ። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ያድናል። ሎርማን ፎቶ ምንም አያደርግልኝም። እወዳችኋለሁ። በጣም ነው ማከብራችሁ።
በቃ ወንድሞቼም እህቶቼም በጣም ነው የምታምሩት፣ ደስ ይላል። የእግዚአብሔር ሞገስ ይጨመርላችሁ። እኔ የምፈልገው አሁን የማይቻል ከባድ የሆነ በጣም critical የሆነ ሆስፒታል ሆኖ የሚሰሙኝ፣ ዊልቸር ላይ ያሉ፣ መንቀሳቀስ የተሳናቸው፣ በኦክሲጅን የሚተነፍሱ፣ እርዳታ የሚያሻቸው፣ ያለ ሰው እርዳታ መንቀሳቀስ የማይችሉ፣ ያለ ማሽን እርዳታ መንቀሳቀስ የማይችሉ ለነዛ ሰዎች እንጂ አሁን ይሄ normal ፎቶ ለእኔ ምንም አያደርግልኝም። ገብቷችኋል? ወዳችኋለሁ፣ አከብራችኋለሁ። እያገለገልኩ ስለሆነ በእግዚአብሔር መንፈስ ሆኜ ነው የምናገረው። ጌታ ኢየሱስ የተባረከ ይሁን። ስለዚህ ከሰው አይምሮ፣ ከሰው እውቀት፣ ከሰው ችሎታ በላይ በሆነ ጉዳይ ላይ እኔና እግዚአብሔር ሆነን በኢየሱስ ስም ተአምራትን እናደርጋለን። እኔና እግዚአብሔር ሆነን፣ because የእግዚአብሔር መንፈስ በሙላት በእኔ ላይ ስለመጣ እግዚአብሔር አልፎ ነገራችሁን ይሰራል። ጌታ ኢየሱስ የተባረከ ይሁን። ስለዚህ በጣም ብዙ ፎቶ እየተላከ ነው። በብዛት ፎቶዎቹን check ሳደርጋቸው የግለሰቦች ፎቶ ነው፣ የእህቶቼ የወንድሞቼ ፎቶ ነው። እኔ ደግሞ ምንም አያደርግልኝም። ስለ ሞገስ እንዱ ከሆነ በሞገስ ጉዳይ ቃል አወጣለሁ። እግዚአብሔር ሞገስ በእናንተ ላይ እንዲገን ማለት ነው። የስራ በር እንዲከፈት የሚል ጽሑፍ አነባለሁ። እግዚአብሔር ሞገስ እንዲሰጠኝ የሚል አያለው። በጣም ብዙ ነገር እያየሁኝ ነው። ጌታ ኢየሱስ የተባረከ ይሁን። እግዚአብሔር መልካም አምላክ ነው። እግዚአብሔር ምሕረት፣ ቸርነት በእናንተ ላይ እንዲሆን ጸልያለሁ። ጌታ ኢየሱስ የተባረከ ይሁን። ያ በብዛት የማነባቸው ጽሑፎች አባቴ ጸልይልኝ እባክህ፣ የሚዋጋኝ ክፉ መንፈስ አለ። 971 56 8 19 39 62 የአረብ ሀገር ስልክ ነው። ልክ እንደዚህ ህይወቴ ሁሉ ሰልፍ ነው፣ እባክህ ጸልይልኝ። Okay፣ እንደዚህ እንደዚህ አይነት ነገሮችን እጸልያለሁ። ጌታ ኢየሱስ የተባረከ ይሁን። እኔ አሁን ምንድን ነው መሰላችሁ፣ በጣም ከባባድ የሆኑ ነገሮች አሁን በዚህ ሰዓት video call ቢደወል እኔ ደስ የሚለኝ ለእናንተም እምነት እንዲሆን እኮ ነው። ለምሳሌ ያለ ኦክሲጅን እርዳታ መተንፈስ የማይችል ሰው አያችሁ፣ እግዚአብሔር አምላክ ምስክሬ ነው። ጌታ እንዴት አዳኝ እንደሆነ፣ ዛሬም እንዴት ሕያው እንደሆነ እናንተ እንድታዩ እፈልጋለሁ። ለዚህ እኮ ነው እኔ አሁን ቤተ ክርስቲያኗን ለመትከል በጣም ትግል ውስጥ ነው ያለሁት። እግዚአብሔር አምላክ የተባረከ ይሁን። ቤተ ክርስቲያኗ ስትቆም የማይቻል ከባባድ ነገር እንዲመጣ እፈልጋለሁ። ሰዎች ከሆስፒታል እንዲመጡ እፈልጋለሁ። በቃ ማለት ከኖርኩ ለጌታ ኖሬ ተጽዕኖ ፈጥረን ከመንፈስ ቅዱስ ጋር ልዩነት ፈጥረን ኖሬ ነው ማንቀላፋት እንፈልገው። እንደ normal person ወጥቼ ገብቼ እከሌ church ስለከፈተ church ከፍቼ ህዝብ ሰብስቤ ማስጨፈር የኔ ዓላማ አይደለም። እግዚአብሔር በጽድቅ ተጽዕኖ ፈጣሪ ትውልድ፣ አያችሁ፣ በህይወት ቁመና ተገልጠው ክርስቶስን ማሳየት የሚችልን ትውልድ create ማድረግ ነው ፈልገው። የጨከነ ትውልድ፣ አርዶ የወጣ ትውልድ፣ እምቢ የሚል፣ ለእርክሰት ለአመፅ እጁን የማይሰጥ፣ የማይደራደር፣ በቅድስና ጉዳይ የማይደራደሩ እህቶች፣ የማይደራደሩ ወንድሞችን እፈልጋለሁ። እግዚአብሔር አምላክ የተባረከ ይሁን። ለዛ ነው ቤተክርስቲያን ላይ በቃ focus አድርገን ቤተክርስቲያኗ እንድትቆም። Already አሁን almost ሶስተኛ ወር እያለፈኝ ነው፣ አልፏል almost ማለት ይቻላል። የለውም። እኔ ከተማ አይታችሁኝ ታውቃላችሁ? No one, no one። ያለሁትኝ ከከተማ በጣም ብዙ ኪሎ ሜትር ርቄ በሰው ቤት ውስጥ ጥገኝነት ላይ ነው ያለሁትኝ። ጾም ጸሎት ላይ ነው ያለሁትኝ። ሙሉ ቀን ነው የምጸልየው፣ ሙሉ ሌሊት ነው የምጸልየው። ቃል ሳነብ ነው የምውለው፣ ስጮህ ነው የምውለው ከመንፈስ ቅዱስ ጋር። ለምን ሲባል የምሰራው ስራ ስላለኝ፣ ከፊት የሚጠብቀኝ ትውልድ አለ፣ የተሰናዳ ትውልድ አለ። እግዚአብሔር አምላክ የተባረከ ይሁን። ለዛ ትውልድ መዘርጋት እፈልጋለሁ። የሆነ ትውልድ ማስነሳት እፈልጋለሁ። ተጽዕኖ ፈጣሪ ትውልድ፣ የጨከነ ትውልድ፣ የማይደራደር ትውልድ፣ ፍርፋሪ፣ ብር፣ ወርቅ፣ ዝና ልቡን የማያርደው፣ ቼክ ሲያይ የማይብረከረክ፣ የማይሰግድ፣ እነ ሲድራቅ ሚሳቅ አብደናጎም የጨከነ፣ በቃ ያድነናል ባያድነንም እሳቱ ይብላን ብሎ በህይወቱ የሚወራረድ ትውልድ እፈልጋለሁ። እግዚአብሔርም እንዲህ አይነት ትውልድ ይፈልጋል። ኢየሱስ ያድናል። ከታላቁ መከራ ጋር የሚጋፈጥ ትውልድ፣ ለመናፍስቱ ዓለም እጁን የማይሰጥ፣ ነፍሱን የማያስገዛ ትውልድ እፈልጋለሁ። ይህንን ትውልድ ነው እንስራ ምላችሁ። ይህን ትውልድ ነው create እናርግ ምላችሁ። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ወዳችኋለሁ፣ አከብራችኋለሁ። ዘመናችሁ ሁሉ የተባረከ ይሁን። የመጣውን የትንቢታዊ አዋጅ በጠቅላላ አሜን ብላችሁ እንደተቀበላችሁ አምናለሁ። ለተቀበሉ ሰዎች ደግሞ እግዚአብሔር ከዚህ ቀን ጀምሮ እንደሚሰራ እርግጠኛ ነኝ። ነገ ከነገ ወዲያ ትላልቅ ምስክርነቶችን እሰማለሁ። እግዚአብሔር አምላክ የተባረከ ይሁን። I love you so much። ዘመናችሁ ሁሉ የለመለመ ይሁን። የረገጣችሁትን ውረሱ።
በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ዘወትር ስለ እናንተ ቃታለሁ፣ ዘወትር ስለ እናንተ ጸልያለሁ። እናንተም አብዝታችሁ ስለ እኔ ቃቱ፣ ስለ እኔ ጸልዩ። Already ቤተክርስቲያኗ ልትቆም ምንም የቀረን ነገር የለም። ብዙ ነገር ጨርሰናል። 70% አልቋል። 30% ነው የቀረን። እቺን 30% ከኔ ጋር ሰራተኛ ሆኖ መስራት የሚፈልግ ማናቸውም ሰው በበጎ ነገር ከኔ ጋር መዘርጋት ይችላል። በጎ ፈቃድ ያለው ብቻ፣ ማንንም ሰው አናስገድድም። እግዚአብሔር አምላክ የተባረከ ይሁን። ከዚህ በፊት ነግሬያችኋለሁ። እግዚአብሔር ቤቱን ይሰራል። እናንተ ባትሰሩ ብያለሁ። አንድ ግለሰብ ተነስቶ ቤቱን ይሰራል ብያለሁ። እግዚአብሔር ደግሞ ያችን ግለሰብ ሰጥቶኛል። ዘመኗ ይባረክ። የእግዚአብሔርን ቤት እየሰራች ያለች ሴት አለች። ስሜን Prophet ጆሲ አታንሳ ስላለችኝ ለእሷ ደህንነት ስል ስሟን አላነሳም። በቃ በእግዚአብሔር መንግስት ጉዳይ የማትደራደር፣ ጌታን የምትወድ፣ የጨከነች፣ የቆየች ክርስቲያን እህት፣ እናት፣ መካሪ፣ ምትገስጽ፣ ምትመልሰኝ ሰጥቶኛል ጌታ። ስለዚህ እግዚአብሔርን እጅግ አድርጌ ስለሷ አመሰግናለሁ። Already ቤተ ክርስቲያኑ የ6 ወሩ ተከፍሎ ቤተ ክርስቲያኑ ሊቆም ነው። ምንም የቀረን ነገር የለም። 30% ነው ብያችኋለሁ። ይሄንን 30% ከኔ ጋር ሰራተኛ ሆኖ መስራት የሚፈልግ ሰው፣ because ሰው ሲመጣ የሚቀመጥበት ወንበር ያስፈልገዋል። ሰው ሲመጣ ዝናብ እንዳይመታው ከፊታችን ክረምት እየመጣ ስለሆነ ቆርቆሮ ያስፈልገዋል፣ ጥላ ያስፈልገዋል። ሌላ ነገር የለውም። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ይሄንን ከኔ ጋር ሰራተኛ ሆኖ መስራት የሚፈልግ ማንኛውም ኢትዮጵያዊና ኤርትራውያን ወገኖቼ ካላችሁ አብራችሁኝ ሰራተኛ ሆናችሁ መስራት ትችላላችሁ። ጌታ ኢየሱስ ዘመናችሁን ይባርክ። ወዳችኋለሁ፣ አከብራችኋለሁ። በማንም ሰው ላይ ሸክም መሆን አንፈልግም። ሰው ደስ ብሎት ቤቱን ይስራ፣ የእግዚአብሔርን ቤት ይስራ። I know፣ እኔ አንድ ነገር እርግጠኛ ነኝ፣ አንድ ነገር እርግጠኛ ነኝ። እግዚአብሔር አልፎ ነገራችንን ይነካዋል። እግዚአብሔር ለትውልዱ በረከት ያደርገናል። እግዚአብሔር አምላክ የተባረከ ይሁን። በተለያየ ምድር ሆናችሁ ይሄን live ቪዲዮ የምትከታተሉ ቅዱሳን፣ የአባቴ ብሩካን፣ ዘመናችሁ ይለምልም። የረገጣችሁትን ውረሱ። ራስ እንጂ ጅራት አትሁኑ፣ የበላይ እንጂ የበታች አትሁኑ። በኢየሱስ ስም የዘራችሁትን ማጨድ ይሁንላችሁ። በናዝሬቱ ጌታ በኢየሱስ ስም ባልደከማችሁበት ግቡ። በሮችሽ ከቶ ለዘላለም አይዘጉም። የሳባና የተርሴስ በረከት ወደ አንቺ ይመጣሉ ተብሎ በእግዚአብሔር ቃል እንደተጻፈ የእግዚአብሔር በረከት በኢየሱስ ስም አሳዶ ያገኛችሁ። በዘመናችሁ ሁሉ ፍሬ ማፍራት ይሁንላችሁ። ለዘር ለትውልዳችሁ በረከት ሁኑ። በኢየሱስ ስም ባርኪያችኋለሁ። I love you so much። ወዳችኋለሁ። ከፍ በሉ፣ ለምልሙልኝ። ነገ መንፈስ ቅዱስ ከረዳን በእግዚአብሔር መንፈስ ምሪት ወደ እናንተ ልመጣ እችላለሁ። መንፈሳዊ ዓለም ዝም ካለ ምናልባት ከሳምንት በኋላ ልንገናኝ እንችላለን። እንደ እግዚአብሔር በጎ ፍቃድ እንገናኛለን። እስከዛ ድረስ ጸልዩ። እኔን ማውራት የምትፈልጉ ሰዎች ካላችሁ inbox አድርጉልኝ በውስጥ መስመር። ራእዩን አብሬ ማቆም እፈልጋለሁ። ከአንተ ጋር ሰራተኛ ሆኜ መስራት እፈልጋለሁ። የእግዚአብሔር ሰው አይዞህ በርታ፣ ከጎንህ ነኝ የምትሉኝ ቅዱሳን ኤርትራውያን፣ ኢትዮጵያውያን፣ በተለያየ ምድር ጫፍ ያላችሁ፣ በአውሮፓ፣ በአረብ ሀገር፣ በአፍሪካ፣ በኢትዮጵያም ያላችሁ፣ አሜሪካ፣ ካናዳ፣ አውስትራሊያ ያላችሁ የአገሬ የኢትዮጵያ የኤርትራ ልጆች በውስጥ መስመር እኔን አግኙኝ፣ ደውሉልኝ። ከእናንተ ጋር ማውራት እፈልጋለሁ። ጸልይላችኋለሁ፣ ባርካችኋለሁ። የምጸልየውና የምባርካችሁ ደግሞ ስለምትሰጡ አይደለም። እሺ፣ እንደዚህ አይነት ይሄ የእግዚአብሔርን ጸጋ በሳንቲም፣ ያው እኔ እንደዚህ አይነት ነገር ላይ serious ነኝ ታውቃላችሁ። አንድ ሰውዬ ከፈረንሳይ ሰምታችኋል። ስሜን ለማጥፋት ሁሉ ተናግሬዋለሁ። እኔ ውሸት አላውቅም፣ ጌታ በሚያውቀው ማንንም ደግሞ አልፈራም። ስናገር ፊት ለፊት ነው የምናገረው። አንተና ብር መጥፋት ትችላላችሁ። የእግዚአብሔርን ጸጋ በብር መግዛት አትችልም ብዬ ተናግሬዋለሁ። አደባባይ ነው የተናገርኩት። እሱ ስም ለማጥፋት ስሜን ለማጉደፍ ዙሪያ ጥምጥም ሲሄድ live ላይ መጥቼ ድጋሚ ያንኑ ቃል ደግሜ ተናግሬያለሁ። ዛሬም እንደዛው ነኝ። አቋሜ አይቀየርም። የቀባኝ እግዚአብሔር ነው፣ የጠራኝ እግዚአብሔር ነው። ማንም ሰው የፈለገ ባለስልጣን ቢሆን፣ የፈለገ ሀብት ቢኖረው ከሀብቱ ከብሩ ጋር መጥፋት ይችላል። የእግዚአብሔርን ጸጋ የእግዚአብሔርን grace እኔ በብር አልሸጥም። በነፃ የተሰጠኝን በነፃ እሰጣለሁ። ደስ እያለኝ ደግሞ ማገለግለው። አንድም ቀን አገልግዬ ይህን ሁሉ ዓመት፣ አስራ ምናምን ዓመት ይኖር ሙሉ ጊዜን ከሰጠሁትኝ ይህን ሁሉ ዓመት ሳገለግል አንድ ቀን የሆነ guilty conscience ተሰምቶኝ አያውቅም። I'm so happy። መንፈስ ቅዱስን በማገልገሌ ምን አይነት እድለኛ ሰው ነኝ ብዬ እግዚአብሔርን ሁል ጊዜ አመሰግነዋለሁ። ጌታ ኢየሱስ የተባረከ ይሁን። ስለዚህ ስጡ፣ ጸልይላችኋለሁ፣ ባርካችኋለሁ ስል መስጠትን ከመባረክ ጋር ከመጸለይ ጋር እንዳታያይዙት በፍጹም። የተሰጠኝን በነፃ ነው የምሰጣችሁ፣ የተሰጣችሁንም በነፃ ነው የምትሰጡት። የምትሰጡት ለእግዚአብሔር ቤት ስራ ነው። በቃ አለቀ። ሌላ ነገር የለውም። ሁለት ሶስት እህቶቼ ታስታውሳላችሁ፣ ሰጥተው ሊያስጨንቁኝ ፈለጉ። ሰጥተው እኔ ብሬን እንትን ብዬ፣ እህቴ በፍጥነት የባንክ account ሽን ላኪን ያልኳት በፍጥነት ላከችልኝ። 10,000 ብሯን ላኩላት ማለት ነው። አያችሁ፣ በፍጹም እንደዚህ አይነት mind ያላቸው ሰዎች አደገኛ ናቸው። ከእግዚአብሔር መንፈስ የሆነ ነገር ተወራርደው የሆነ ነገር ጠብቀው ነው የሚያደርጉት ማለት ነው። እግዚአብሔር ደግሞ እንዲህ ስሌት ውስጥ የሚገባ አምላክ አይደለም። በቅንነት የምታደርጉትን ማናቸውንም ነገር እግዚአብሔር ያያል። ለምን ካላችሁኝ እግዚአብሔር ልብና ኩላሊትን የሚመረምር አምላክ ስለሆነ። ስለዚህ እኔ ትልቅ ሸክም አለብኝ። እዳው የኔ ነው። ከአቅሜ በላይ የሆነ ነገር ተሸክሜያለሁ። ባለ ራእይ ነኝ። እግዚአብሔር ሸክም ሰጥቶኛል። ይህንን ራእይ አካል እንዲለብስ እንዲፈጸም፣ ምናልባት እኔ ተክዬው ላንቀላፋ እችላለሁ። ሁሌ ነው የምነግራችሁ። ምናልባት ጊዜ እየደረሰ ይሆናል እግዚአብሔር ነው የሚሰበስብበት። ሌላ ትውልድ ይመራዋል ቸርቹን። አንተ፣ አንቺ፣ ማን ይታወቃል? ልጆቻችሁ ሊመሩት ይችላሉ። ስለዚህ የሆነ አጥር ውስጥ የሆነ box ውስጥ ገብታችሁ እንዳታስቡ። በጣም open mind እንድትሆኑ እፈልጋለሁ። የሚሰራው የእውነት ቤት ነው። ያም የልዑል እግዚአብሔር ቤት ይባላል። የጸሎት ቤት፣ እናቶች መጥተው እፎይ የሚሉበት፣ እህቶቼ መጥተው የሚጽናኑበት፣ አምልከው ጌታን አመስግነው የሚሄዱበት ቤት ነው። በቃ አለቀ፣ አለቀ። ቢችል መንግስት እግዚአብሔር ማስተዋል ከሰጠው መሬት፣ ቦታ፣ ስፍራ ቢሰጠን እሰየው ተመስገን። በቃ ካልሆነ ደግሞ ለጊዜው ተከራይተን እናገለግላለን። እግዚአብሔር ስፍራን ያዘጋጃል። ምድርና መላው የእግዚአብሔር ነው። ምድርና መላው የእግዚአብሔር ነው። ብርና ወርቁ የእግዚአብሔር ነው። ጥበብ፣ ኃይል የእግዚአብሔር ነው። ጌታ ኢየሱስ የተባረከ ይሁን። ስለዚህ ወዳችኋለሁ፣ አከብራችኋለሁ። ዛሬ ሰኞ ነው። እስከ ቅዳሜ ድረስ አንዳንድ ነገሮች ካሉ እግዚአብሔርን እጅግ አድርጌ አመሰግናለሁ። ግን በቅርብ ጊዜ አትጠራጠሩ፣ ኮንፈረንስ ማድረጌ አይቀርም። ኮንፈረንስ አድርገን ለምስጋና ጌታን እንድታመሰግኑ እናንተን መጥራቴ ስለማይቀር ለዛ ለበጎ ዜና ራሳችሁን አዘጋጁ ማለት እፈልጋለሁ። እግዚአብሔር አምላክ የተባረከ ይሁን። I love you so much፣ ወዳችኋለሁ። የተወሰነ ሰዓት እሰጣችኋለሁ። ስልኮች ለማስተናገድ እሞክራለሁ። ጌታ ይረዳኛል። Already እንደምታዩት ባዶ ቤት ውስጥ ነው ያለሁት፣ መሽቷል። ግን መንፈስ ቅዱስ ከኔ ጋር አለ፣ መላእክቶች ከኔ ጋር አሉ። እኔ already angelic አገልግሎት ታውቃላችሁ አገለግላለሁ እና ስለዚህ በጣም ነው ደስ የሚለኝ በዚህ የመላእክት አገልግሎት ስለማገለግል መንፈስ ቅዱስን ሁል ጊዜ ስለምሰማ ደስተኛ ነኝ። እግዚአብሔር አምላክ የተባረከ ይሁን። ብዙ ሳይመሽ ደግሞ መተኛት አለብኝ። ለምን 9 ሰዓት ነው ሌሊት የምነሳው። ተለማመዱ እስኪ ይሄንን። በውሃ ጸልይልን። እሺ፣ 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 ወንድሞቼ እህቶቼ፣ እሺ ጸልያለሁ። እሺ፣ እሺ፣ ታዘዛለሁ። እግዚአብሔር አምላክ የተባረከ ይሁን። እንትን ተለማመዱ እስኪ alarm ን እየሞላችሁ 9 ሰዓት ላይ መነሳትን trained አድርጉ። ያ ሰዓት እጅግ በጣም የተወደደ ሰዓት ነው። 9 ሰዓት ላይ ተነስቶ በእግዚአብሔር ፊት መጸለይ እንዴት እንዴት ያማረ ሰዓት መሰላችሁ! እጅግ በጣም ውብ የሆነ time ነው። I know ምናልባት ለአንድ ወር ለ2 ወር በጣም ሊፈትናችሁ ይችላል። Challenge ይኖረዋል፣ ይከብዳል ምናምን። ግን እርግጠኛ ሆኜ እነግራችኋለሁ ከነፍስና ከስጋችሁ ጋር ይዋሃዳል ያ ሰዓት። Alarm ሳይቀሰቅሳችሁ መንፈስ ቅዱስ ራሱ ያነቃችኋል። System ውስጥ ትገባላችሁ። 9 ሰዓቱ መነሳቱ እንዴት ውብ እንደሆነ። ምሽት ላይ በጊዜ ተኙ። ብዙ ሰዎች social media ላይ ምን ነገር ለማይጠቅማቸው time ኣቸውን waste ያደርጋሉ። በቃ chat ያደርጋሉ፣ ይጽፋሉ፣ የከሌን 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 ፋይል ገብተው ያያሉ። ምንም በማይረባ ከንቱ ነገር ሳያውቁት ከምሽቱ 7 ሰዓት፣ 6 ሰዓት midnight ድረስ የሚያመሹ፣ ኦንላይን ሆነው የሚያመሹ ሰዎች አሉ። እንዲህ እንዳታረጉ። Serious ሁኑ። Schedule አውጡ። በዛ schedule መሰረት ተመሩ። Schedule ኡን እናንተ ሳይሆኑ ያወጣችሁት schedule እናንተን እንዲመራችሁ አድርጉ። እናንተ ባወጣችሁት schedule ስር ግቡ። በሱ ጥላ ስር ሁኑ። እናንተ ከመራችሁት የሆነ ቀን ኡፍ ደክሞኛል እስኪ ነገ ብላችሁ ሀሳብ ልትቀይሩ ትችላላችሁ። እሱ የሚመራችሁ ከሆነ ግን እሱ ነው የእናንተ አለቃ ማለት ነው። እናንተ አለቃ ሲያዛችሁ መታዘዝ ነው የእናንተ ስራ ማለት ነው። ስለዚህ schedule አውጡና በቀን ውስጥ እንዲህ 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 አደርጋለሁ፣ እንዲህ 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 እሰራለሁ፣ እንደዚህ በቃ serious ትሆናላችሁ። ዲሲፕሊን ይኖራችኋል። Commitment ውስጥ ትገባላችሁ። Devoted ትሆናላችሁ። Inspire እየሆናችሁ ትመጣላችሁ። እየበረታችሁ እየጎበዛችሁ ትመጣላችሁ። ከዛሬ ነገ፣ ከነገ ከነገ ወዲያ እየተሻሻላችሁ እየጨመራችሁ ነው የምትመጡት። እግዚአብሔር አምላክ የተባረከ ይሁን። ዛሬ ለብዙ ዓመት ቃል አንብቦ ማያውቅ ሰው ዛሬ ገላትያን አንብብ ብትሉት 4 ሰዓት ሊፈጅበት ይችላል።
ነፍሱ ልትጨነቅ ትችላለች። ግን ያ የሚያስጨንቃችሁ ነገር ከውስጣችሁ እየወጣ፣ እያፋሸካችሁ፣ እያደከማችሁ እየወጣ፣ እየለቀቃችሁ፣ የእግዚአብሔር ቃል እንደ ማር እየጣፈጣችሁ፣ እየናፈቃችሁት፣ የምታነቡት history፣ የምታነቡት እያንዳንዱ የህይወት ቃል የእናንተ ሆኖ እስኪሰማችሁ ድረስ፣ የዛ part of history እስክትሆኑ ድረስ feel ታደርጉታላችሁ። መንፈስ ቅዱስ ምሪት ይሰጣል፣ መገለጥ ይሰጣችኋል። ሳታውቁት ህልማችሁ ይቀየራል። ራእይ ማየት ትጀምራላችሁ። ልምምድ ውስጥ ትገባላችሁ እና ውደዱት። ወደ system ግቡ እና ጨክኑ፣ በርቱ፣ አይዟችሁ። ረጅም ሰዓት ምንም ከንቱ በሆነ ነገር ከማሳለፍ ይልቅ በእግዚአብሔር ፊት 2 ሰዓት 1 ሰዓት ማሳለፍ በጣም ጠቃሚ ነው። መንፈሳዊ ሰዎች ናቸው ዓለምን govern የሚያደርጉት። የሚጸልዩ ሰዎች፣ የእግዚአብሔር ቃል ሙላት ያላቸው ሰዎች ናቸው ዓለም ላይ ተጽዕኖ መፍጠር የሚችሉ ሰዎች። እመኑኝ፣ ጌታ ምስክሬ፣ ባለሀብቶች አይደሉም፣ ባለ ብዙ ዲግሪ፣ ባለ ብዙ ማስተርስ፣ ዶክተር፣ professors አይደሉም። እዚህ ምድር ላይ ዓለምን govern የሚያደርጉ፣ ተፈጥሮን የሚገዙ፣ ዓለም መንፈሳዊ ዓለም ላይ access ያላቸው፣ ተጽዕኖ መፍጠር የሚችሉ ሰዎች ብቻ ናቸው ዓለምን ማስጨነቅ የሚችሉት። ይህንን እንዳትረሱ እባካችሁ፣ በጌታ ፍቅር ነው። በዚህ አጋጣሚ እኔን ስለጠቀመኝ የጠቀመኝን ነገር ነው share እያደረግኳችሁ ያላችሁት። የሚገርማችሁ የሆነ ቦታ ላይ የሆነ ነገር ሊሆን፣ ጌታ ምስክሬ ነው የምላችሁ፣ ልክ እንደ alarm spirit ኤ ላይ click ያደርጋል። አያችሁ፣ መንፈሳዊ ዓለም ላይ ሁል ጊዜ conscious ስለሆንኩኝ ነው። ምናልባት በአካል አግኝታችሁኝ ከኔ ጋር የሆነ ሰዓት ብታሳልፉ እያወራኸኝ ወይንም እያወራሽ ልትሆኝ ትችያለሽ። በሆነ ሰዓት ላይ ልወሰድ እችላለሁ። በሆነ ሰዓት ላይ አንቺን በተወሰነ ነገር እየሰማሁሽ በውስጥ መንፈሴ ግን እቃትታለሁ። በውስጥ መንፈሴ እጸልያለሁ። እንዲህ አይነት ነገር ተለማመዱ። በውስጥ meditate አደርጋለሁ። Drive እያደረኩ እጸልያለሁ። እየነዳሁኝ ኤፍኤም ለምን ሰማለሁ? እየነዳሁኝ ለምን ዘፈን አደምጣለሁ? እየነዳሁ መዝሙር ከፍታለሁ። እየነዳሁ የእግዚአብሔርን ቃል ከፍታለሁ። ኦዲዮዎች አሉ፣ Bible audio ዎች አሉ፣ እነሱን ሰማለሁ። Inspire ያደርገኛል። ሳላቀው ወደ መንፈስ ዓለም እገባለሁ። የምትደክሙ፣ በመንፈስ የምትዝሉ ሰዎች ካላችሁ በልሳን ጸልዩ። በልሳን እየጸለያችሁ ምስጢርን ለእግዚአብሔር ትናገራላችሁ። በልሳን እየጸለያችሁ መንፈሳችሁ ይበረታል። እንዲህ አይነት ነገርን ተለማመዱ፣ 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 ተለማመዱ። ሳታውቁት የሆነ level ላይ ራሳችሁን ታገኙታላችሁ። ይህንን ነገር ባካችሁ አድርጉ። I love you so much፣ ወዳችኋለሁ። ውሃ ያዘጋጀ ሰው ካለ በውሃ ላይ እባክህ ጸልይ የሚል text ስላነበብኩኝ ነው። በውሃ ላይ ቃል ላውጣላችሁ። እስኪ ውሃ የያዘ ሰው፣ ውሃ የያዘ ሰው ካለ፣ የምናደርገው ይሄ መርሃ ግብር ለማያምኑ ሰዎች ታውቃላችሁ እንትን ነው የሚመስለውና ለእኛ ለምናምን ግን የመስቀሉ ቃል ሕይወት ነው፣ የሚያድን የሚፈውስ ነው። ለማያምኑ ደግሞ ሞኝነት ነው፣ ለነሱ መጥፋት ነው። ስለዚህ በስጋ የሚመረመር ስላልሆነ እግዚአብሔር መንፈስ ነው፣ የሚመለከው በእውነትና በመንፈስ ስለሆነ እኛ in spirit ነው ሁሉን ነገር የምናደርገው። ሸጋ የሚል ነው። ልጅ እንዲሰጠኝ ጸልይልኝ የሚል አሉ። እኔ እግዚአብሔር በዚህ ቀብቶኛል። የተዘጉ ማህፀኖችን እግዚአብሔር ብዙ ከፍቶ አይቻለሁ። እግዚአብሔር አምላክ የተባረከ ይሁን። እሺ፣ ጌታ ሆይ ጸልያለሁ። በክርስቶስ ኢየሱስ ስም የተዘጉ ማህፀኖች ይከፈቱ። በናዝሬቱ ጌታ በኢየሱስ ስም እህቶቼ ልጅ መታቀፍ ይሁንላቸው። በናዝሬቱ ጌታ በኢየሱስ ስም ከዚህ ድምፅ የተነሳ እንግዳ ነገር ይሁንላቸው። በክርስቶስ ኢየሱስ ስም 7 ዓመት አያለሁ marriage ላይ 7 ዓመት ስለማይ ነው በመንፈሴ። In the mighty name of Jesus። ጌታ ሆይ ብዙ ትንቢት ሰምታችሁ፣ ብዙ ቃል ተነግሯችሁ፣ በየቸርቹ ዞራችሁ ጠብ ያለ የሆነ ነገር የለም። ጌታ ሆይ በኢየሱስ ስም next year ልክ በዚህ ጊዜ በኢየሱስ ስም ልጅ መታቀፍ ይሁንላቸው። በክርስቶስ ኢየሱስ ስም መለኮታዊ ጉብኝት ይሁንላቸው። የማይሆነው ነገር ይሁን። በጌታ በኢየሱስ ስም እህቶቼን ወንድሞቼን በልጅ እንድትባረክ እኔ ባሪያ ቃል አውጥቻለሁ። ከዚህ ሰከንድ ጀምሮ ጉብኝት ስለሆነላቸው አመሰግናለሁ። In the mighty name of Jesus። Screen ላይ እጃችሁን ጫኑ፣ እጄን ንኩት። በኢየሱስ ስም በእምነት ይሁንላችሁ። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ተፈጸመ። Thank you, Holy Spirit። ውሃ ይዛችኋል። አባት ሆይ በእጃቸው ላይ ያለውን ውሃ በእጄ ይዤዋለሁ። ከዚህ ሰከንድ ጀምሮ በክርስቶስ ኢየሱስ ስም እንደ ተቀባ እንደ እግዚአብሔር አፍ እንደ ነቢይ ቃል አወጣለሁ። ውሃው በከበረው ደም የተዋጀ ይሁን። ከዚህ ሰከንድ ጀምሮ የመለኮት ኃይል በውሃው ላይ ይቀመጥ። ፈውስ ለሚፈልግ ፈውስ፣ ተአምራት ለሚፈልግ ተአምራት፣ ጉብኝት ለሚፈልግ ጉብኝት፣ ነፃ መውጣት ለሚፈልግ ነፃ መውጣት በኢየሱስ ስም ይሁንላቸው።
መባረክ ለሚፈልጉ መባረክ ይሁንላቸው። አይምሯቸው እንዲከፈት የሚፈልጉ ሰዎች አይምሯቸው ይከፈት። የጥበብና የማስተዋል መንፈስ ያገኛቸው። ልጆችሽ ከእግዚአብሔር ዘንድ የተማሩ ይሆናሉ፣ ሰላማቸውም ብዙ ይሆናል ተብሎ ተጽፏል። የሚበዛ የሚትረፈረፍ ሰላም በኢየሱስ ስም ያገኛቸው። በናዝሬቱ ጌታ በኢየሱስ ስም ቃል አውጥቻለሁ። ተፈጸመ። Thank you, Holy Spirit። ውሃውን መጠጣት ትችላላችሁ። Thank you, thank you, Jesus። እንግዲህ እንደምታውቁት ያው የኔ ስልክ non stop ነው። በቀን 2000 3000 ስልክ ነው ማስተናግደው። በብዙ ትዕግስት ታግሳችሁ ለምትደውሉ ሁሉ ምስጋና ይላቅ ያለ ነው። እግዚአብሔር ዘመናችሁን ይባርክ። ወዳችኋለሁ። ዘመናችሁ የለመለመ ይሁን። ተባርካችኋል። ጌታ ከእናንተ ጋር ነው። ሻሎም፣ bye bye።